ቸገር እኮ ምን አይነት ጊዜ ላይ እንደመጣን ያው of course ግልጽ ነው። ያው ጌታን መሳደብ mute ነህ።
ቆይ ቆይ አንዴ።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለ። በጣም የሚገርም transition ያለው ቪዲዮ ልሰራላችሁ ነበር። እዩት ይሄንን ጽሑፍ እንዴት እንደሚያምር፣ ከሩቅ እግር ያለ ነው። ከዛ በላይ distracted ሆንኩ። ሌላ ጊዜ ሞክረዋለሁ ይሄንን edit። አብሮኝ ነበረ ሄደው፣ ቀድሞኝም ደርሷል። Dinner date ነው። ፊየስታ የሚባል በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንደ appetizer ደግሞ chips and salsa አምጥተውልን ነበር። እዚህ በምቆይበት ጊዜ በሙሉ ብዙ taco place ኦችን discover ማድረግ ፈልጋለሁ። ምግቤ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። Said wine. I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩ። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለኝ።
Single ነቴን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው።
ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደ ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት። ከዛ ለምንድን ነው እኔ ጋር ያልመጣችው? አበባ አድርጎ ፈጥሯታል፣ ለዛ ነው የማይገዛላት ብላ ነው መሰለኝ የተወች። The food was so good። በጣም ነበር የሚጣፍጠው። የ chicken fajita ነበር ያዘዝኩት። It was a lot። ግማሽ ራሱ መብላት አልቻልኩም። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No፣ ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር። ካጠገቡ ግን Target ስለነበር እዛ ያው እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really enjoy him የኔ ጌታ። I love being with him without any distraction። በቃ በጣም personal time ማሳለፍ ደስ። ለማንኛውም ይሄ መነቃቂያ ይኑራችሁ፣ enjoy አድርጉ ህይወታችሁ። Married ስትሆኑ ደግሞ ሌላ responsibility ይመጣል። ስለዚህ ይህችን ለማስተላለፍ ነው። ስለሰማችሁኝ አመሰግናለሁ። ወደ ማታ ወደ ቤት መልሰኝ።
Have a blessed day.
Date አብረን
ጣዖት ጣዖት፣ በቃ ይሄ ሙሉ ለሙሉ ጣዖት። እንግዲህ ጌታ መጠጥ ኃጢአት አለመሆኑን ሳያውቅ ከዛ በኋላ እሱ አውቃ ኃጢአት ነው አለችው። በጣም ያሳዝናል ብቻ።
ኧረ ይሄ መስማትም ከባድ ነው። በስመ አብ፣ በጣም ያሳዝናል እውነት።
ኦ፣ ተመልሻለሁ።
ተመልሰሃል ጋዲ።
Okay።
እና ሀሳብን ሰጥቶታል።
አሁን guys እንግዲህ ይህን ሳሰሙ ለመጀመሪያ ጊዜ አሁን አንተ ያሰማንን ቪዲዮ የሰማችሁ ሰዎች ያው sorry፣ እንግዲህ አንዳንዴ ጥንቃቄ ይፈልጋል። እግዚአብሔር በሚያውቀው ጥንቃቄ ይፈልጋል። ጌታችን ኢየሱስን የቆሎ ጓደኛ አይነት ነገር ማድረግ ይህ በጣም ምን አይነት እኔ አሁን እንደው አንዳንድ ቃላቶች ጌታ በሚያውቀው አሁን ጭራሽ መሀል ላይ ምናለች አንቺ ሰምታት ከሆነ፣ ክብር ምስጋና ለስም አጠራሩ ይሁንና በጣም ጥንቃቄ ይፈልጋል። ስለ ጌታችን ስናወራ okay ጥንቃቄ ይፈልጋል። Wine ጠጪ አለኝ። ከዛ በኋላ no, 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 no፣ አሁን ኃጢአት ነው እሱ፣ አንተ በነበርክበት ጊዜ ነው normal የነበረው። እቺ ደነዝ፣ ይቅርታ አድርጉልኝ ለቃላት አጠቃቀሚ፣ ይቅርታ አድርጉልኝ ለቃላት አጠቃቀሚ። ጌታ ምስክሬ ነው የምላችሁ። አሁን እንደው ኃጢአት የሆነና ያልሆነ ነገር እሷ ናት ለክርስቶስ የምትነግረው እ? ምን አይነት እንደው ምን አይነት mindset ያላቸው ሰዎች አንዳንዴ እንደዚህ አይነት ሲጀመር of course ክርስቲያንም አይደለችም ሲጀመር፣ okay። ግን በእንደዚህ አይነት mindset ክርስቲያንን ከምትሉ atheist ብትሆኑ ይሻላችኋል። አትሁኑ ክርስቲያን። የአጉል መጨማለቅ፣ okay፣ ጌታችን ላይ በዚህ ደረጃ ማላገጥ፣ የቆሎ ጓደኛ ይመስል እንዴ shopping ይዤሽ ልሂድ አለኝ። ምንድን ነው አሁን? ምንድን ነው አሁን ማስተላለፍ የተፈለገውስ መልእክት ምንድን ነው? Of course ጴንጤ ናት። I know that ጴንጤማ ናት። አይ of course ያው ፕሮቴስታንቶችም አሁን በእርግጥ ይህንን ሀሳብ ተቃውሞ ይሰሩ አሉ። ልክ ናት። አሁን ሁሉም ፕሮቴስታንቶች በዚህ ደረጃ እንኳን ከክርስቶስ ኢየሱስ ላይ ይዳፈራሉ ብለን መናገር አንችልም። ግን ምንድነው ማስተላለፍ የፈለገችውስ መልእክት? እኔ እኮ እንደዚህ አይነት ሰዎች በዙሪያቸው ሰው የለም ወይ? እኔ አንዳንዴ ጥያቄ የሚፈጥርብኝ እሱ ነው። ጌታ በሚያውቀው ሰው የለም ወይ በዙሪያቸው? ጓደኛ የላቸውም ወይ? እናት አባት ዘመድ የላቸውም ወይ?
ይሄ ነገር ልክ አይደለም ያደረግሽው የሚላችሁ ሰው የለም። እኔ by the way concern የሚያደርገኝ እሱ ነው። ሰው በዚህ ደረጃ ጌታችን ኢየሱስ ላይ የማላገጥ መንፈስ፣ okay፣ እሷ ለክርስቶስ ኃጢአት የሆነውን ልትነግር፣ okay፣ ጌታችን ኢየሱስ እሷን shopping ይዞ ሄዱ ምናምን እንደዚህ አይነት ነገር እባካችሁ please። Okay፣ ኦ ጭራሽ እንትን ናት፣ like አሁን extreme feminism የሚባለው ነገር እሱን የምታራምድ አይነት ሰው ናት። Like, do you know her?
ፌሚኒስት ናት ይባላል።
አለታለሁ እያልኩ ነው።
ይሄን ነገር ከፌሚኒስት ጋር አታገናኙት። እኔ አይመስለኝም። ጴንጤ የመሆን ጉዳይ ነው እንጂ እኔ ፌሚኒስት ጋር የሚገናኝ አይመስለኝም እንደዚህ አይነት ሀሳብ።
ይሄ ጥንቃቄ ይፈልጋል። ዞሮ ዞሮ ምን አልከኝ? መኩ ምን አልክ? ቀጥል ቀጥል።
አይ፣ in both case ማለት በሁለቱም side feminist መሆንና አለመሆን ብቻ ሳይሆን አሁን በፕሮቴስታንት ጊዜ ፊት ውስጥ የገቡ አለ የምናውቃቸው፣ ማለት በዚህ ውጭ ላይ ያሉት። ሌላኛውም አይተህ ከሆነ ቪዲዮ ከዚህም በፊት የሰራውበት አይተሃል ጋዲ፣ ፍቅረኛዬ ማለት እያወራች እያወራች at the end በቃ ፍቅረኛ ያማን ነው ክርስቶስ ነው ብላ ቁጭ አለች። ከዛ ችኛዋ ደግሞ በዚህ ልክ ክርስቶስ ጋር በጌታ በኢየሱስ ክርስቶስ በጣም ሎቱ ስብሐት ክርስቲያን ሆኖ ክርስቶስን በዚህ ልክ የሚዳፈር ማንም የለም። ክርስቲያን ሆኖ ማለት ነው። እኔ አልሰማንም።
እንትን ነው እኮ። ምን መሰለህ አሁን ምንድነው አሁን ይሄ አሁን የሰማነው ቪዲዮ እንኳን ይሄ አጉል ከመጠን በላይ ይሄ ጌታ ማስተዋል ይስጣት። እኔ ምንም አልልም፣ እውነት ለማውራት ጌታ ማስተዋል ይስጣት። እውነት ለማውራት ግን አሁን ለምሳሌ ያው ክርስቲያኖች እኮ ከአምላካቸው ከክርስቶስ ኢየሱስ ጋር ግንኙነት አላቸው አይደለ? Of course ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ደግሞ ሙሽራይቱ ናት። ምንም ጥያቄ የለውም። Okay፣ እግዚአብሔር ፍቅር ነው ሲባል የምርም ፍቅር ነው። አሁን ግን ቃላት ምርጫ ግን ጥንቃቄ ይፈልጋል። Okay፣ አሁን ክርስቶስ ኢየሱስን my darling፣ አምላካችን እንደመሆኑ አምላካችን ፍቅር ነው፣ ይወደናል፣ እኛም እንወደዋለን። ከዚህ አንጻር በክርስቲያኖችና በአምላካችን መካከል ያሉ ግንኙነቶች አሉ። ምንም ጥያቄ የለውም። Okay፣ ምንም ጥያቄ የለውም። ይሄ ግን አንዳንድ ቃላት ምርጫችን ጌታችን ኢየሱስን shopping ምናምን እንደዚህ፣ ከዛ በኋላ wine ልጠጣ ስል እሱ wine ጠጪ ያለኝ፣ ከዛ በኋላ አይ በፊት በእናንተ ጊዜ ነበር እሱ የሚፈቀደው፣ አሁን ኃጢአት ነው አልኩት ለጌታችን። Imagine እንግዲህ። እና መነጋገሪያ ለመሆንም ከሆነ እንደው ልቧ በዚህ ደረጃ እቺ ልጅ እንግዲህ መነጋገሪያ intentionally መነጋገሪያ ለመሆን ከሆነ ይህን ቪዲዮ የሰራችሁ እግዚአብሔር የእጇን ይስጣት እውነት ለማውራት። ካልሆነ ግን ባለማወቅ ይሄ በድፍረት አለ አይደል፣ ከእውቀት ማነስ ብዙ ሰዎች ብዙ ነገር ይናገራሉ፣ ብዙ ነገር ያደርጋሉ። ካለማወቅ ከእውቀት ማነስ ከሆነ ግን እባካችሁ የምታውቋት ሰዎች at least don't do this በሏት። በቃ okay፣ ይሄን ነገር አታድርጊ እና እንደዚህ አይነት ቪዲዮዎችን please በቃ ቢቀር ጥሩ ነው፣ ቢቀር ጥሩ ነው። እና አሁን ቪዲዮን እያየሁት ነበርና ስንት ሺህ like ደርሶ ነበረ? Like ያደረጋችሁ ሰዎች ራሱ አሁን ቪዲዮ ሙሉ ሰምታችሁት ነው ወይስ just አንዳንዴ by the way ይሄ ጥሩ ትምህርትም ይሆነናል guys። ቪዲዮ በስርዓት ሳንሰማ፣ ሙሉ ቪዲዮ ሀሳብ ሳንሰማ like ምናምን ላለማድረግ እንሞክር። እርግጠኛ በሆንባቸው ሰዎች ብቻ ነው እንደዚህ አይነት ነገር መደረግ ያለበት። አሁን 2000 3000 ሰዎች like ያደረጉላት አሁን ይህን ሀሳብ ሙሉን ሰምተውትም አይመስልም። Just አንዳንዴ ቪዲዮ ሲመጣልን like አድርገን የምናልፈው ነገር አለ አይደል? እና ይህንንም ጥንቃቄ ብናደርግ ጥሩ ነው። እግዚአብሔር ማስተዋል ይስጣት፣ እግዚአብሔር ማስተዋል ይስጣት እና ከዚህ ነገር
የአማን ሻሎም እኮ ትዝ አለኝ። አትደንቁሩ፣ መደንቆር መብታችሁ አይደለም።
ኧረ
እኔ ጴንጤቆስታል አትደንቁሩ፣ መደንቆር እኮ መብታችሁ አይደለም አላለ።
ሰባዩኒ አይ ቆይ ቪዲዮ ታሳየና አንድ እንደውም እንድናይ የምፈልገው ቪዲዮ አማን ጴንጤቆስታሎችን ሲረግጣቸው እሱ ቪዲዮ ትዝ ይላል።
ቆይ ልክፈትልህ።
ማን ጋር ነበር?
ቆይ እሱ ቪዲዮ ይኸው ዮኒ ያለው መሰለኝ። ቆይ አንዴ expand ላድርገው ዮኒ። እስቲ አማን ጴንጤቆስታሎችን ትንሽ ሲረግጣቸው ደግሞ እንስማ እስቲ። ከዛ ወደሚቀጥሉት reflect የምናደርግባቸው አንድ ሁለት ቪዲዮዎች ይኖራሉ፣ አብረን እንመለከታለን። ያት ዮኒ ልክ ቪዲዮን ሲያበራ ራሱ በቃ መጽሐፍ ነው የምናየው ፊት ለፊት ላይ። እንደ ዮኒ ለመሆን ሞክሩ ክርስቲያኖች ሁላችሁ። ቀጥልሽ።
በ33 ዓመተ ምህረት በኢየሩሳሌም okay የተገኘች ቤተ ክርስቲያን ናት። የእኛ ቤተ ክርስቲያን ጴንጤ ትባላለች። Brother ዬ ጴንጤ።
ይሄ ድንቁርና ነው። አትደንቁሩ፣ መብት የላችሁም የመደንቆር። ፔንቴኮስታሎች የ doctrine ዳኛ አድርጎ ሾማቸው ማን እንደሆነ ሁላ ነው ግራ የገባኝ። ጌታ ምስክሬ። በቃ የሆነ ነገር ስህተት ነው ለማለት እነሱ ናቸው፣ በእነሱ በኩል ማለፍ አለበት ምናምን። Seriously dude፣ እናንተ እንደ movement ሳትኖሩ በፊት እኮ ነበረ ይሄ ትምህርት። በታሪክ አለ፣ በአባቶች አለ፣ በመጽሐፍ ቅዱስ ውስጥ አለ። በእናንተ ማለፍ እንዳለበት እናንተን ማንጠሪያ አድርጎ ያስቀመጣችሁ ማን ነው? ሁላ በጣም እኮ ነው ግራ የሚገባኝ። በጣም ነው ግራ የሚገባኝ። እንዳልኩ Reformed theology ነበረ የሚቀጠቀጥ የነበረው በማን? በ so-called Pentecostals። Okay፣ አሁን ተራው የሉተራኖች ነው፣ እነሱ ናቸው የሚቀጠቀጡት። ሃይባ የላቸውም፣ እየመጡ መናገር ይችላሉ። ነገር ግን sorry በጣም ግን ፔንቴኮስታሎች ናቸው እያልኩ ስለሆነ
አማን መሀል ላይ ምስቃት ታውቃለች።
የዛችኛዋ ድፍረት አይገርምም? በ333 ዝም ብላ ዓመተ ምህረት ጠራለች።
እኔ እኮ ነገር
በ33 ዓመተ ምህረት በኢየሩሳሌም okay የተገኘች ቤተ ክርስቲያን ናት። የእኛ ቤተ ክርስቲያን ጴንጤ ትባላለች። Brother ዬ ጴንጤ።
ይሄ ድንቁርና ነው። አትደንቁሩ፣ መብት የላችሁም የመደንቆር።
የመደንቆር መብት የላችሁም፣ አትደንቁሩ። መደንቆር ራሱ መብታችሁ አይደለም እኮ የሚላቸው።
አማን አንዳንዴ እኮ ነሸጥ ሲያደርጋት የምትናገራቸው እውነቶች አሉ።
ከቀለሜ ጋር በጣም ከመዋሉ የተነሳ ይሄኛው ቤኪ በቃ አወራሩ ተቀይሯል። Brother ዬ፣ ወንድምዬ እያለ ነው የሚያወራውላ።
አይ እንትን ነው ግን ቁጥር ላይ ቤኪ ደፋር ነው። ቤኪ አልፈርድበትም። እኔ ያው ከዚህ በፊት ቤኪን ያው ደፋር ነው። ቤኪም ደፋር ሰው ነው። በጣም ደፋር ነው እና እሱ ያው እንደለመደው የሚያምርበት እንደው ይሁን የዓመተ ምሕረት ስለ ቤተክርስቲያን ስለሆነ ማውራት ሳይሆን የሚያምርበት ከጀርባ ቅዱሳት ስዕላትን ለጥፎ ገብቶ እሱ ነው የሚያምርበት። ቁጭ ብሎ ቡና እየጠጣ ማማት እሱ ነው የሚያምርበት። እውነት ለማውራት ነገረ መለኮቱ እንኳን ይቅርበት፣ ቤኪ ቢቀርበት ጥሩ ነው። ግን እሺ እስቲ እዚህ ሀሳብ ላይ እሺ፣ አሁን የተነሳው የሚያስቅ ሀሳብ ነው። ናቱ እድል ልስጥ ለአንተ broski። ጴንጤኮስታል የእኛ ቤተክርስቲያን በ33 ዓመተ ምህረት ነበረች እየተባለ ነው። እስቲ ምን ትላለህ ይህን ሀሳብ ናቱሻ?
እንደዚህ አይነት ሀሳብ ላይ ስጥ ማለት ራሱ በጣም ነው የሚያስቀው። በነገራችን ላይ እኔ እስካለኝ እንዴት ናችሁ? ሁላችሁን ሰላም ብያለሁ። መጀመሪያ ያነሳኸው ላይ ግን የሆነ ነገር መናገር እፈልጋለሁ እና ይህን ሰሞን ሲታይ ነበርና ጋዲም ሄደበታል፣ ሁላችሁም ተናግራችኋል። እና ምንድነው አሁን በመጨረሻ እያየን ያለ ነው አሁን ላይ especially በጣም በግልጽ እና በገሃድ እያየን ያለ ነው ምንድነው በፕሮቴስታንቲዝም ነፃ ቴዎሎጂ ነው። በቃ ማንም የራሱን የሆነ ነገር የመመስረት ነገር ነው። በቃ ደስ ያለውን ይናገራል። ብቻ ዝም ብሎ ብቻ ኢየሱስ የሚለውን ስም መጥቀስ አለበት። በቃ ከጠቀሰ ለእነሱ በቃ ትክክል ነው ማለት ነው። እንዴት ማለት እንደሆነ ስነግራችሁ ባጭሩ አሁን ፔንቴኮስታል የሚባሉት ወይ ደግሞ ከመንፈስ ቅዱስ ጋር ራሳቸውን አገናኝተው ይሄ በልሳን መናገር ምናምንን በቅርብ ጊዜ የተጀመረ ልምምድ ነው እና እነሱ ራሳቸው በሁለት ይከፈላሉ። የስላሴ አማኝና ስላሴን የማያምኑ ናቸው። በነገራችን ላይ ፔንቴኮስታል ውስጥ ማለት ነው። እና ለምሳሌ በስላሴ የማያምኑ Only Jesus ኦች የሚባሉትን እናገኛቸዋለን። አንደኞቹ ደግሞ እነዚህ ሙሉ ወንጌል ምናምን የሚባሉትን ነው የምናገኛቸው ማለት ነው። እና ምስረታቸው እውነትም በሐዋርያት መሰረትነት ላይ በነቢያት አስተምሮ መሰረትነት ላይ የታነጹ አይደሉም። ያው ይሄ ግልጽ ነው። ምንም ሁሌ ስለምንናገረው በቃ ግልጽ ነገር ነው። ግን እንዴት ነው ራስን ወደኋላ እንደውም እዚህ ቪዲዮ ላይ ጋዶ ከሰማኸው እኛ back to the origin ቀልደኛ ነው በጣም። እንዴት መልስ ትሰጣለህ? አሁን እንደዚህ አይነት ሰው ጌታ back to
በባናት origin ስትል origin ሃይላንዱ እኮ Origin ሃይላንድ የሚባል አለ ውጭ ሀገር ያለ፣ በእድሜ ይበልጣቸዋል ጴንጤኮስታሎችን። ወደ ሃይላንዱ
ያ ወደ እሱ ነው እንዴ እንመለስ ያለ? ወደ ፋብሪካው ነው እንዴ? እንዴ ይቀልዳል እንዴ? እና totally by the way እዚህ ውስጥ እንድታውቁ ማን መሰሏቸው አሁን ፔንቴኮስታል የሚባሉት ሙሉ አባቶችን ማለት ነው ከመጀመሪያው 100 ክፍለ ዘመን የነበሩትን አባቶች reject የሚያደርጉ ናቸው። እና ወደኋላ እንመለስ ሲል በቃ ይሄ ሹፈት ነው። በቃ አንደኛ የሚያሾፈው ራሱ ላይ ነው በእርግጥ፣ እና ለእኛ ደግሞ የሳቃችን ምንጭ ለመሆን እኛን ለማዝናናትም ሊሆን ይችላል፣ አናቅም። እሱን ግን በዚህ መንፈስ ቅዱስ ገለጸልን፣ በልሳን እንናገራለን፣ ልሳን ብለው በሚጠሩት ማለት ነው። መጽሐፍ ቅዱስ ላይ ባለው በልሳን ሳይሆን እነሱ ልሳን ብለው በሚጠሩት አንድ መንገድ ላይ በተፈጠረ ውዥንብር እሱን ተከትለው በቃ ያልሆነ የአጋንንት መጫወቻ ሆነው እናገኛቸዋለን ማለት ነው። ይልቁንስ ግን ቤተክርስቲያንን በመጀመሪያ በ33 ወይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረታትን ያችን ቤተክርስቲያን ለማግኘት ግን ምንድን ነው ወደኋላ trace back ማድረግ ነው እና እሷን ደግሞ trace back ስናደርግ የምናገኛት የእኛም ቤተክርስቲያን ነው። አባቶችን reject የማታደርግ፣ አባቶችን የያዘች፣ የቅዱሳን ህብረት፣ የመላእክት ከተማ የሆነች ቤተክርስቲያናችን እናገኛለን። ግን አሁን ጴንጤ ነኝ ብሎ ራሱ ሲጀመር በድፍረት ወደኋላ ልመለስ ማለት አይችልም። ቢመለስ ራሱ ከ100 ዓመት አያልፍም። የመጀመሪያው ነገር ማለት ነው። አሮ ነው 100 ቁጥሩን ልሳሳት እችላለሁ። ጋዲ ያግዘኛል። 100 እስከ 200 ዓመት ባለው እንትን ውስጥ even ሉተር ጋር አይደርስም። በነገራችን ላይ
120 እስከ 150 ዓመት maximum yeah።
ማ የነ ቤኪ?
የነ
ቤኪ 50 አይደርስም
ፔንቴኮስታል።
እንዴ! ምን አይነት አቆጣጠር ነው?
ኧረ እነሱን አይደለም እንዴ፣ የነ ቤኪን አይደለም። ያው ቤኪማ ቅርብ ጊዜ የሆነ ሰፈር ውስጥ የተመሰረተ church አንድ የሚሄደው።
33 አለ እኮ፣ ምንድን ነው? ከዚህ ወደ ኋላ እኮ ነው 33። ከመጀመሪያ መስሏችሁ ነው?
33 ያለው maybe ዮሐዲ የተመሰረተበት ከተመሰረተ እንዳይሆን church ኣቸው 33
እድሜው ከተመሰረተ ነው። አዎ እንደዛ ነው።
ነው። ቤኪንማ እንዴ ጋዲ በቪዲዮ ይቀድመዋል።
ተረዱት እንጂ።
እኛን በቪዲዮ ይቀድመልልን። የቤኪን እምነት የጋዲ ቪዲዮ ይቀድመዋል። ትቀልዳለን። አዲስ ነው አልኩ። በቃ የሆነ ሰዓት ብቅ ይሉና በቃ ደስ ካለ የሆነ ነገር ይላል እንዴ።
ይመች ይመች። ቀጥል ቀጥል።
እና የጋዲ ቪዲዮ ዘቅዝቆ ይቀመጣል።
እንዲህ ናቱ በአንድ ድንጋይ ሁለት ወፍ፣ ቤኪንም ወያለው እኔንም ወያለኝ። በጣም ቆይታል እያልከኝ ነው በቪዲዮ መውጣት ከጀመርከሽ broski።
ጋዲ የኔም ታናሽ ናቸው፣ አያሳዝኑ?
ከአንተማ ታናሽ ናቸው። Of course, of course ከአንተ ታናሽ ናቸው። ምንም ጥያቄ የለው። አይ እንትን ሆነ። ለማንኛውም ናቱ እናመሰግናለን። እና ምንድነው ዋናው ቁም ነገር አሁን እንደዚህ አይነት ነገሮችን ጋር ስቃችሁ ማለፍ በቃ የሆኑ የሆኑ ሰዎች አላቅም እንግዲህ አሁን እኔ ቤኪ ያው የምጠረጥረው ነገር አለ። እንደዚህ ቪዲዮ live ሲገባ ምናምን ነገር ምን አድርጎ ነው የሚገባው የሚለው ነገር የራሴ ጥርጣሬዎች አሉኝ personal። ያው live ላይ ባላወራቸው ግን ብቻ የሆነ mood ውስጥ ሆኖ ይገባና የሚያወራቸው ነገሮች አሉ። ጋንጃ በሉ ባንጃ እንደሚባለው አይነት አባባል አለ። Okay፣ ይገባና በድፍረት የሚያወራቸው እና የእኛ ቤተክርስቲያን 33 ዓመተ ምህረት ላይ እንደዚህ አይነት ቅብርጥሴዎችን ያው ተረት ተረት ብላችሁ by the way እንደዚህ አይነት ቪዲዮዎችን ስቃችሁ ነው ማለፍ ያለባችሁ። ናቱ እንዳለው በቃ ለእኛ መዝናኛ ነው መሆን ያለባቸው። Okay፣ ጴንጤቆስጣል even እንኳን ጴንጤቆስጣል እኛ አይደለም መልስ ልንሰጥ የሚገባው፣ የራሳቸው like ወንድሞች የሚባሉት እነዚህ እንግዲህ mainline ፕሮቴስታንቲዝሞች አሉ አይደለ? እነሱ ራሱ ሲጀመር ጴንጤቆስጣል በቃ 19 አዙሳ ስትሪት ላይ እንደተጀመረ ይታወቃል። በነ ቻርልስ ፕርሃም እንደተጀመረ ይታወቃል። Okay፣ በቃ ይታወቃል። እና ናቱ እንዳለው ነው። በቃ አሁን የመንፈስ ቅዱስ ጸጋ የሚባለው ነገር ስላሴ በስላሴ የማያምኑ Oneness Pentecostal የሚባሉ አሉ። Only Jesus ኦች ማለት ነው። Oneness ጴንጤቆስታሎች አሉ፣ በስላሴ አያምኑ ወይ ደግሞ ኢየሱስ የ modalism አማኞች ናቸው። ኢየሱስ አብም ወልድም መንፈስ ቅዱስም ነው ብለው የሚያምኑ ናቸው። ነገር ግን ልሳን የሚባለው ነገር አሁን በቃ ጴንጤቆስታሎች ጋር exactly በስላሴ የሚያምኑ ጴንጤቆስታሎች ጋር ያሉት ነገሮች በሙሉ ይሄ መዝለል፣ መጨፈር፣ ማበድ፣ ልሳን መናገር የምትሉት ነገር በሙሉ በስላሴ የሚያምኑት ጋርም አለ። Exactly አንድ አይነት ማለት ነው። እንደውም የበለጠ። እና ይሄ የእኛ ቤተክርስቲያን በ33 ዓመተ ምህረት ነበረች የሚለው ተረት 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 አባባ ተስፋዬ ነው የሚያስታውስ። እንደዚህ አይነት ነገሮች ስቃችሁ ማለፍ ነው። ግን overall ምንድነው ቤተክርስቲያን ያው ከዚህ በፊት በጣም ብዙ ጊዜ ተማምረናል የነገረ ቤተክርስቲያንን ነገር እና ከዚህ አንጻር ማየት ነው። ሌላ maybe ወይ ወይ
ጋዲ በጣም በጣም ይቅርታና የሆነ ነገር እንደውም ትዝ ብሎኝ ነው። አሁን ጋዲ ያለውን ትይዙና በቃ ፔንቴኮስታል የሚባሉትን ለመለየት አንድ ሜትር እንንገራችሁ፣ አንድ መንገድ ማለት ነው። በደንብ በቃ ማን ናቸው የሚለውን ማለት ነው። ፔንቴኮስታል የሚባሉት በተለይ ከመጀመሪያው መቶ ክፍለ ዘመን ጀምሮ እስካሁን ድረስ የተነሱ የምንፍቅና ሀሳቦችን የሚያምኑ በቃ እነሱ ፔንቴኮስታል ናቸው። በቃ ምንፍቅናዎቹን የሚያምኑ ማለት ነው። ጥምቀት አያድንም፣ የእመቤታችን ዘላለማዊ ድንግልናን የሚክዱ፣ ቅዱስ ቁርባን እውነተኛ አይደለም የሚሉ፣ subordination ንም plus ወላዲት አምላክን አትባልም የሚሉ የነ አሪዎስ የነ ንስጥሮስ፣ ይህን እነዚህ የምንፍቅና ነገሮችን በቃ የሚያምኑ group ኦች እንደተባለው በቃ የ110 ምናምን ዓመት እድሜ ነው ያላቸው። በቃ እነሱ ጴንጤ ይባላሉ ማለት ነው። ይቅርታ ቀጥል።
Catering በላቸው እኮ በቃ የምንፍቅና catering።
Yeah፣ በቃ እቺ ቆንጆ እንደው ይሄን ያዙ የምንፍቅና
የምንፍቅና catering ማለት ጴንጤቆስጣሎች ናቸው። በቃ ሁሉም አይነት ቢፌ like everything አለ ቢፌው ላይ። አሁን እናቱ የጠቀሳቸው ምንፍቅናዎች በሙሉ ሰብሰብ አድርገው ይዘውታል ሁሉን እና የምንፍቅና catering በሚለው ይያዝ። ምኖች ጴንጤቆስጣሎች። እሺ መምህር ብሬ ሰላም በለንና ዮኒ ዮሐዴ ላከልን ቪዲዮ ትከፍትና ዮሐዴ አለ አይደል?
አለ አለ። አዎ።
Okay ጥሩ። እንትኑ ላይ ቪዲዮ ላይ
ዮኒ አጋፔ ይላል።
ምን ምን ምን?
አጋፔ።
ምን አልከኝ ናት? ኦ እሺ በቃ።
አጋፔ።
አጋፔ አላልኩም እኔ ጴንጤቆስጣሎችን ነው የምንፍቅና catering ያልኩት። የምንፍቅና catering ያልኩት።
Barsiisaa Gaaddii nagaadha.
ብሬ akkam jirtu?
Jirtaa abbee akkamati? Nama koo.
Jirra jirra.
Alaamanni isaa namni hunduu nagaadha.
Homaan jennu kun jabaataar atoo.
Naasuu ግን moderator የለውማ።
አይ አሁን ትክክለኛው ልሳን by the way guys ነው። አሁን ናቱ ዮሐዴ ጆሮአችሁን እየበላቸው ነው። አንተሽ ማንም አይሰማም። እኔና ብሬ ብቻ ነው እያወራን ያለነው።
አይ ናሱ እንዳይወርድ ብዬ እኮ ነው። ዮሐዲ ወዳ አበይቲ።
እኔ እየጸለይኩ ነው የመተርጎም እንዲሰጠኝ።
እቺ ደስ ትላለች። እቺ አሪፍ ናት።
ሁሉ ሰላም
አለው ክብሩ ይስፋ። ሰላም ብያለሁ ሰዎች ሁላችሁንም፣ እንዴት አላችሁ? እንዴት ቆያችሁ? ዮሐዲ ወዳ አበይቲ ከመላሃ ጠፊካ።
መጋቢ ጠና
አለና አምላክ ይመስገን። ሰላም እንዲሁ። አለው እኛ ሰዎች። እሺ፣ አይ እንቀጥል በቃ አለና አምላክ ይመስገን። ዮሐዲ ወዳ አበይቲ ክደውለካ።
ክደውል ክደውል።
ኧረ ጋዲ።
እኔም መሀል ላይ ስማ አወራው አወራውና ገረጣው መሀል ላይ ትላለህ። እሺ I think light ኡም ትንሽ እየከበደኝ ነው። ዮሐዴ አንዴ ካሜራ ላጥፋ ቢያንስ ለአንድ ለሁለት ለሶስት ደቂቃ። ዮኒ ግን ቪዲዮን አሰማን። ታች ያላችሁ ሰዎች በደንብ ቪዲዮን ስሙት እሺ። የኃይሉ ዮሐንስን የተናገረውን ነገር ስሙትና ዮሐዴ ሀሳብ ይሰጥበታል፣ እኔም ሀሳብ ሰጥበታለሁ። አንዴ ግን ካሜራዋን ላጥፋት፣ light ኡ ትንሽ ከበደኝ መሰለኝ live ስለጠፋው። ቀጥል ዮኒ።
እሺ።
በምድር ላይ ሲያገለግል አንድም ቦታ በመለኮት ያደረገው ምንም ነገር የለም። አንድም ቦታ በመለኮት ያደረገው ምንም ነገር የለም።
በድፍረት እንዲህ ብሎ የሚናገር ሰው ተነስቷል።
እንደ አንድ ጻድቅ ሰው በመንፈስ ቅዱስ ተቀብቶ miraculous የሆነ አገልግሎት አገልግሏል።
ኧረ በቅዱስ ሚካኤል ምንድን ነው? ምንድን ነው?
ኢየሱስ ሰው ነው። እኔ የማመልከው የኢየሱስን አምላክ እንጂ ኢየሱስ ሰው የሆነውን ኢየሱስን አላመልከው።
ጴንጤ ነኝ። ጴንጤ ስትል ግን የምታምነው ይታወቃል።
ኢየሱስ ሰው የሆነውን ኢየሱስን አላመልከውም።
እግዚኦ መሐረነ ክርስቶስ።
አላመልከውም። እሱም ለመመለክ አልመጣም።
ጴንጤ ነኝ።
ናና የኔን አምላክ አምልክ ነው ያለው። ስለዚህ ኢየሱስ አምላክ ነበረው፣ ይጸልይ ነበር፣ አምላኬ ብሎ ጠርቷል። ከሞት ከተነሳ በኋላም አምላኬና አምላካችሁ ብሏል። እኔ አምላክ አልባ ነበርኩ በኃጢአቴ።
ኧረ በቅዱስ ሚካኤል።
እኔ አምላክ አልባ ነበርኩ በኃጢአቴ። ዳግም በመወለድ ስመጣ የኢየሱስ አምላክ አምላኬ ሆነኝ፣ የኢየሱስ አባት አባቴ ሆነኝ።
الله أكبر الله أكبر።
ይሄ ምንድን ነው የሚባለው?
የተመታ featuring።
Editing።
ምን ትለዋለህ? አሁን ይሄ Arianism ወንስጥሮናኒዝም ምንድን ነው ትለው? እሱ
መጨረሻው ግን መልሱ በትክክል ተገኝቷል። ሻሃዳ።
እንዴ አይ እቺ ጭስ።
የመጨረሻዋ part ግን ጸዴ ነች።
ኧረ editing ግን ሰው ሌላ እሺ እስቲ
Peak ነው እኮ በቃ highest level editing።
ኧረ በጣም እስቲ ዮሐዴ ቆይ ዮሐዴ ተዘጋጅ።
አላሁ አክበር። ስሙት አንዴ።
ኃይሉ ቢላል ይላል ስሙን አይተዋል።
ደግሞ እጁን አይታችሁታል።
ኃይሉ ቢላል።
እጁን እንዲያርጉ ነው አላሁ አክበር የሚያስብለው።
ስሙን አይተዋል። ኃይሉ ቢላል እኮ ነው የሚለው።
ኃይሉ ቢላል እኮ ነው የሚለው ስሙ። እሺ ዋሊ፣ ለማንኛውም
ኧረ editing ሌላ ታሪክ ውስጥ።
የተወሰነ ሂድበት።
Okay. Actually ይሄ በጣም በጣም ከባድ፣ ከአሪዮስ ራሱ ትንሽ ሳይከፋ አይቀርም ምንፍቅናው። ይሄ ትንሽ ከአሪዮስም ከፍ ያለ፣ ከእስልምና ራሱ እኔ እንጃ ከፍ የሚል ይመስለኛል። I think ያ semi Islamism በለው፣ semi Islamism ይባላል። ምንም አዎ። እና በጣም በጣም ከባድ ምንፍቅና ነው። Anyways አሁን ይሄ ነው ዋናው ትልቁ ችግር። ይሄ መጽሐፍ ቅዱስ ብቻ የሚባለው ሀሳብ by the way አሁን ኃይሉን በምን ሊሞግቱት ይችላል? By the way ስንቴ ገብተው ምናምን ለመሞገት ምናምን ሞክረዋል፣ ግን አልቻሉም፣ አይችሉም ሲጀምር። Okay፣ ወደ መጽሐፍ ቅዱስ ወደ ሰጡት አካላት ወይም ደግሞ መጽሐፍ ቅዱስ ወደ አቀበሉን አባቶች መሄድና የመጽሐፍ አስረዳት ይህን ያክል ነው። በጣም መሰረታዊ ነገር። እና ይሄ Vincent of Leyrens የሚባል በአምስተኛ ክፍለ ዘመን የነበረ አባት የተናገረውን ነገር ልናገር፣ ከዛ ያዘውን ሀሳብ ልናገር። Commentary የሚል መጽሐፍ አለው እና እዛ chapter 25 እስከ 28 ላይ ምን ብሎ ይናገራል? ልክ ፕሮቴስታንቶቹ መጽሐፍ ቅዱስ ይጠቅሱ የለ፣ መናፍቃኑ መጽሐፍ ቅዱስ ይጠቅሳሉ። Okay፣ ሙስሊሙ መናፍቁ ምናምን መጽሐፍ ቅዱስ እየጠቀሰ ራሱ ሀሳብ ራሱ ፈቃድ ይጠቀምበታል አይደል? እና ማንም ሰው መናፍቅ መጽሐፍ ቅዱስ ሊጠቅስ ይችላል ወይ ብሎ እንዳይጠይቅ፣ እንደውም እነሱ አብዝተው መጽሐፍ ቅዱስን ይጠቅሳሉ። እና ጌታ ራሱ ስለነዛ ሲናገር okay ነጣቂ ከሆኑ ተኩላዎች የበግ ለምድ ግን ከለበሱ ተጠንቀቁ ያለው ጌታችንም ይሄንን ነው። የበግ ለምድ ያለው የእግዚአብሔር ቃል okay አብዝተው ይጠቅሳሉ ወይም ደግሞ ይጠቀሙበታል ለምንፍቅናቸው፣ ግን ውስጣቸው ግን ነጣቂ ተኩላዎች ናቸው አለ። ነጣቂነታቸው ምንድነው? ምንፍቅናቸው ነው። እነሱን አሁን በምንድን ነው የምታውቋቸው አለ? በፍሬያቸው ይላል አይደለ? ከፍሬያቸውም ታውቋቸው አላችሁ አይደለ የሚለው። ይሰማል ይሰማል ወይስ እየተቆራረጠ?
ቀጥል፣ ይሰማል።
Okay። ስለዚህ ከዛ ዝቅ ይልና በፍሬያቸውም ታውቋቸዋላችሁ ይሌለ። በፍሬያቸው ታውቋቸዋላችሁ ማለት መጽሐፍ ቅዱስ በሚተረጉሙት አተረጓጉም ታውቋቸዋላችሁ ምንፍቅናቸው ማለት። መጽሐፍ ቅዱስን ያነቡና ምንም በመለኮቱ አላደረገም የሚል ምንፍቅና ከተናገረ በቃ ይኸው የመጽሐፍ ቅዱሱ ሀሳብ ይጠቅሳል ወይም መጽሐፍ ቅዱስ ላይ ምናምን ብሎ ሊቀባው ይሞክራል። ግን ምንም በመለኮቱ አልሰራም ካለ በቃ አየ የምንፍቅናው መጥፎ ሽታ መሽተት ይጀምራል የዛኔ። እና እንዳይገርማችሁ የመናፍቃን ራሳቸው የሆነ ዲያብሎስ የክርስቲያኖች ራስ የሆነውን ክርስቶስን መጽሐፍ ቅዱስ ጠቅሶ እንደፈተነው እንዳትረሱ ይላል። የማን ራስ? የመናፍቃን ራስ ዲያብሎስ የክርስቲያኖች ራስ የሆነውን ክርስቶስ ጥቅስ ጠቅሶ አይደለ የፈተነው። ስለዚህ መናፍቃንም ጥቅስ ጠቅሰው የክርስቲያኖችን ትምህርት ለመፈተን ምናምን ይጠቅሳሉ። እና ምንድን ነው ያለው? እውነተኛ ወይም ደግሞ እውነትም የእግዚአብሔር ልጅ ከሆንክ ከቤተ መቅደሱ ጫፍ ውደቅ አይደል? ራስን ወርውር አይደለም? መናፍቃን ምንድነው የሚያደርጉት? ጥቅስ ይጠቅሱና ምን ያደርጋሉ? ከእውነተኛ ቤተ መቅደስ ከክርስቶስ ራሳችሁን ወርውሩ እውነተኛ እግዚአብሔር ልጅ ከሆናችሁ እያሉ ነው by the way የሚፈትኗቸው። Okay፣ ከቤተ መቅደስ ራስን ወርውር አይደለ ያለው ክርስቶስ። ክርስቲያኖችም ቤተ ክርስቲያን ውጡ ራሳችሁን አስወጡ ያሉ ነው ጥቅስ የሚጠቅሱላችሁ። ስለዚህ በዚህ ልታውቋቸው ያስፈልጋል ብሎ ተናግሯል እና ጥንቃቄ ያስፈልጋል። ከምንፍቅና ራሳችን ልንጠብቅ ያስፈልጋል። ክርስቶስ በምድር ላይ የሰራው መለኮቱን okay፣ ሰውነቱንም በሚገባ በሚያሳዩ መንገድ ሁሉንም ነገሮች አድርጓል። ፍጹም ሰው ፍጹም አምላክ መሆኑን ማለት ነው። በጣም ብዙ ማስረጃዎችን መጥቀስ ይቻላል። ለምሳሌ በውሃ መራመዱ መለኮትነቱ የሚያሳይ ነው። ምትሃት ነው ብለው ነበር። አይ ምትሃት አይደለም እኔ ነኝ ብሎ ጴጥሮስም ና ብሎ okay ካመንክብኝ ና ብሎ አይደለ የጠራ። ከዛ ጴጥሮስም በክርስቶስ አምኖ በውሃው ላይ ይራመዳል። በክርስቶስ መጠራጠር ሲጀምር ይሰምጣል አይደል?
ስለምን ተጠራጠርክ ብሎ ክርስቶስ እጁን ይዞ ሲያወጣው ትመለከታለህ። Okay፣ ነፋሳትን ባህራትን ሲገስጽ ሲያዛቸው መለኮትነቱ የሚያሳይ ነው። Okay፣ የታመሙትን ሲፈውስ ድውያኖቹን ሲያስነሳ ይሄ ሁሉ በገዛ ስልጣኑ ያደረጋቸው ናቸው። ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 3 ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ ነው የሚለው። በስልጣኑ ቃል እየደገፈ ነው ሁሉም ሲያደርግ የነበረው ማለት ነው። ሐዋርያ ቅዱስ ጳውሎስም የመለኮት ሙላት በእርሱ ተገልጦ ይኖር ነበረ፣ መለኮትነቱ በሚገባ እየገለጠ ነበረ ክርስቶስ ማለት ነው። በጣም ከሚያሳዩ ጥቅሶች ግን የተወሰኑትን ላሳይና ልጨርስ። የመጀመሪያው የአይነ ስውሩ ዮሐንስ ወንጌል ምዕራፍ 9 ከቁጥር 6 ላይ ያለውን ነገር ነው። ምንድን ነው? በደረቅ ግን okay፣ ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ከተፈጠረ ከተወለደ ጀምሮ የአይን ቅርጽ እንኳን ያልነበረውን ያንን አይነ ስውር ምን አደረገ? ጭቃ፣ okay፣ አይንን ሊያጠፋ በሚችል ነገር፣ okay፣ ጭቃ አይን አይፈጥርም፣ አይንን ያጠፋል እንጂ ማለት ነው። በብሉይ ኪዳን ወይም ደግሞ በጥንተ ተፈጥሮ አዳምን ከጭቃ ያበጀሁት እኔ ነኝ ብሎ ሲያጠይቅ ክርስቶስ ምን አድርጓል? ከጭቃ አይን በግንባሩ ላይ ሰርቶ አይን ፈጠረለት ማለት ነው። የአይን ፈጣሪ ጌታ እኔ ነኝ ሲል ማለት ነው። በተመሳሳይ መንገድ የማልኮስን ጆሮ ደግሞ የተቆረጠውን ፈልጎ ገጠመለት ሳይሆን አዲስ ጆሮ የፈጠረ ጌታ፣ okay፣ የህዋሳቶቻችን ፈጣሪ መሆን በሚገባ ክርስቶስ አሳይቷል። ይህ ብቻ አይደለም። ክርስቶስ ራሱ ቃል በቃል በዮሐንስ ወንጌል ምዕራፍ 5 ከቁጥር ስለዛ ለ38 ዘመን በአልጋ ላይ ተኝቶ ስለነበረ ሰው ሲናገር ምን ብሎ ነው የተናገረው? ተነሳ አይደል፣ አልጋህንም ተሸክመ ሂድ አይደል። ለክርስቶስ ውሃ ውስጥ መግባት ምናምን አያስፈልገውም። የሚፈልገውን እንዳሻው በቃሉ ስልጣን ማድረግ የሚችል ጌታ ስለሆነ አልጋህን ተሸክመ ሂድ አለው። አልጋውን ተሸክሞ ሄደ። Then አይሁዶች ሊከሱት መጡ። በሰንበት እንዴት ፈወሰ ብለው ማለት ነው። ክርስቶስ የተናገረው ነገር እንዲህ ነው። ስለዚህ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር አለ። ኢየሱስ ግን ምን አለ? አባቴ እስከ ዛሬ ይሰራል አለ፣ እኔ ደግሞ እሰራለሁ ብሎ መለሰላቸው ነው የሚለው። Okay፣ መስራት አቁሜያለሁ፣ በምድር ስለተገለጥኩኝ አሁን እኔ መስራት አልችልም በመለኮቴ ብሏል አይደለም። አብ እንደሚሰራ እኔም እሰራለሁ ነው ያለ። አባቴ እስከ ዛሬ ይሰራል፣ እኔ ደግሞ እንዲሁ ምን አለ እሰራለሁ አለ። ይሄ የመለኮትነቱ አብ እንደሚሰራው ክርስቶስም እንዲሁ እንደሚሰራ ክርስቶስ ራሱ ቃል በቃል የተናገረበት ክፍል ነው። Okay፣ ስለዚህ ምን አሉ አይሁዶች? እኔ ከአይሁድ መረዳት እንኳን እንዴት ዝቅ ያለ መረዳት እንደሚኖራቸው ፈጣሪ ሆይ አላቅም። አይሁዶች እንኳን ተረድቶታል። እንዲህ ብሎ ሲናገር ምን አለ ኢየሱስ? አባቴ እስከ ዛሬ ይሰራል፣ እኔ ደግሞ እንዲህ እሰራለሁ ብሎ ሲናገር አይሁዶች ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባት ነው ስላለ አይሁዶች ሊገሉት ይፈልጉ ነበር አለ። By the way ይሄ የቅዱስ ዮሐንስም ሐሳብ ነው። ክርስቶስ አባቴ ይሰራል እኔም እሰራለሁ ብሎ ሲናገር ከአብ ጋር በመለኮት እየተካከለ እንደሆነ ስለነገራቸው ነው የሚለው ዮሐንስ ማለት መስሏቸዋል አይደለም፣ ስለነገራቸው አይሁዶች ሊገሉት ተነሱ ነው። ቀጥሎ ክርስቶስ ምንድን ነው ያለው? ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩ ዘንድ እያለ ይናገርና አብ ሙታንን እንደሚያነሳ ሕይወትንም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሁሉ ሕይወትን ይሰጣቸዋል አለ። ስለዚህ ሕይወትን ሲሰጥ ተአምራትን ሲያደርግ በምንድን ነው? በመለኮታዊ ስልጣኑ ነው። ይህንን ለመረዳት አንድ ጥቅስ ልጥቀስና የዮሐንስ ወንጌል ምዕራፍ 11 ላይ ያለውን ታሪክ አልዓዛር ይሞታል አይደል? አልዓዛር ከሞተ በኋላ ማርያምና ማርታ ወደ ክርስቶስ ምን ይልካሉ? መልእክተኛ። ቀድሞ ከመሞቱ በፊት ታሞ ሳለ ክርስቶስ የምትወደው አልዓዛር ታሟልና ና ብለው ደብዳቤ ይልኩለታል። ክርስቶስ ግን እስኪሞት ድረስ ይጠብቀዋል። Okay፣ የእግዚአብሔር ልጅ ክብር ይገለጥ ዘንድ ነው እንጂ ለሞት አይደለም ብሎ አስቀድሞ ለሐዋርያቶቹ ይነግራቸዋል። ይሄ መለኮታዊ ስልጣኑ ራሱ የሚያሳይ ነው። Okay፣ ቀድሞ አልዓዛር እንደሚሞት የሚሞተውም የክርስቶስ የእግዚአብሔር የባህሪ ልጅነትን እንዲገለጥ እንደሆነ አስቀድሞ ነገራቸው። Okay፣ ስለዚህ ሲታመም አልሄደም፣ ሲሞትም አልሄደም። ከሞተ ከአራተኛው ቀን በኋላ ይሄዳል ክርስቶስ። ይሄንን ለፍጥረታቱ መለኮታዊ ስልጣኑን ለማሳየት ነው ያደረገው። ስለዚህ ምን አለ ክርስቶስ ወደ ማርታና ማርያም ሄዶ ምን ይላቸዋል? ካመናችሁ ወንድማችሁ ይነሳል ብሎ ሲናገር አዎ ማርታም ብላ ትመልሳለች። በመጨረሻው ቀንማ በትንሣኤ እንዲነሳ አውቃለሁ ትላለች። ዮሐንስ ወንጌል ምዕራፍ 11 ከቁጥር ማለት ነው።
ክርስቶስ ምንድን ነው? ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። እዚህ ትንሣኤም ምንድን ነው? ትንሣኤም ሕይወትም ማን ነው ይላል? እኔ ነኝ። ስለዚህ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎ ተናገረ። ምናልባት አለሁኝ ግን ወይስ ተቋርጫለሁ?
አለ አለ አለ።
Okay. ስለዚህ ክርስቶስ ቃል ቃል ምን አለ? ትንሣኤም ሕይወትም እኔ ነኝ፣ የሚያምንብኝ ሁሉ ምን ቢሞት እንኳን ምን ይላል? ሕያው ይሆናል አለ። ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽ ወይ አላት። እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም okay የሚመጣ ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለችው። Okay፣ ስለዚህ ይህን ብላ ሄደች ይላል። ስለዚህ ክርስቶስ ምንድን ነው? ትንሣኤም ሕይወትም እሱ ራሱ እንደሆነ፣ አልዓዛርም የሚያስነሳው ሕይወትም የሚሰጠው ራሱ ክርስቶስ እንደሆነ በሚገባ ተናገረ። አልዓዛርንም ውጣ ብሎ አስነሳው። ከሰዎች የተለየ ወይም ደግሞ መለኮት እንደሆነ ሲያጠይቅ ሰዎች ማድረግ የሚችሉትን መቃብሩን ክፈቱ አላቸው። Okay፣ ከሰዎች በላይ የሆነ መለኮት ማድረግ የሚቻለው ነገር ግን አልዓዛር ሆይ ውጣና ተነስ የሚለውን ግን ምን አደረገ? በመለኮታዊ ስልጣኑ አልዓዛርን አስነሳው። እንደውም እነ ቅዱስ ዮሐንስ አፈወርቅ በጣም ታላላቅ አባቶች እንደው ክርስቶስ ሆይ አንድ ጥያቄን ጠይቅ ብለው ይነሳሉ። አልዓዛርን ከሙታን ተነሳ ብለህ በቃልህ ስልጣን ማስወጣት ይቀላል ወይስ የመቃብሩ ድንጋይ ማንከባለል ይላል። አይ፣ የመቃብሩ ድንጋይ ማንከባለል ሰዎችም አድርገውታል፣ ማድረግ የሚቻላቸው ነው። Okay፣ ሰዎች ማድረግ የሚቻላቸው ሰዎች okay ያደርጉታል። ሰዎች ማድረግ የማይቻላቸው ግን እሱ ራሱ አምላክ እንደሆነ ሊያጠይቅ ምን አደረገ ማለት ነው? መቃብሩ okay መግነዙ ሳይፈቱለት አልዓዛር እንዲሁ እንዲወጣ አዘዘው። Okay፣ አልዓዛርም ከነ መግነዙ ሕይወት ዘርቶ ተነሳ። መግነዙን ፍቱለታል። ሙቱን ማስነሳት ይቀላል ወይስ መግነዝን መፍታት? Of course መግነዝን መፍታት በጣም ቀላል፣ ግን ሰዎች ማድረግ የሚቻላቸው ነው። እናንተ ሰዎች ናችሁ፣ መግነዙን ፍቱ፣ እኔ አምላክ ነኝ፣ ምን አደረገ? ሕይወት እሰጠዋለሁ፣ አስነሳዋለሁ ብሎ ክርስቶስ ተናገረ። So በጣም ብዙ ድንቅ ተአምራቶች በመለኮቱ ስልጣን አድርጓል ክርስቶስ። እና ሐዋርያ ቅዱስ ጳውሎስ ቃል በቃል በስልጣኑ ቃል ደግፎ ሁሉ ኃጢአታችን አስወግዷል ብሏል። እና የመለኮት ሙላት ደግሞ በስጋው ተገልጦ ይኖር ነበረ ብሎ መጽሐፍ ቅዱስ በግልጽ ይናገራል ማለት ነው።
ቃለ ሕይወት ያሰማልን። ዮሐዴ፣ ቃለ ሕይወት ያሰማልን። ግልጽ ነው። ያው አሁን ዮሐድ ያነሳል፣ በጣም ብዙ ሀሳቦችንም ማንሳት ይቻላል። አሁን ዮሐዴ ከነገረን ነገሮች ያደረጋቸው ተአምራት አሉ። ቅዱስ ጳውሎስ የተናገራቸው ነገሮች አሉ። ጌታችን ራሱ ያደረጋቸው ተአምራት አሉ። ግን እንደው እዚሁ ላይ አሁን ዮሐዴ የነገረን አለ። Okay፣ አምላክ እንደመሆኑ ጌታችን ኢየሱስ ፍጹም አምላክ ፍጹም ሰው ነውና አምላክ እንደመሆኑ ያደረጋቸው ተአምራት አሉ። አሁን ዮሐዴ ነገረን። ከዛ በላይም ደግሞ guys በደንብ ስሙ። ከዛ በላይም እንደው ሰው ብቻ ነው ጌታችን ኢየሱስ ምድር ላይ በነበረበት ሰዓት ላይ እና በአምላክነቱ ምንም አይነት ታምር አላደረገም ወር እንደዚህ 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 አይነት ቅብርጥሴ ነገሮች ለሚያወሩ ሰዎች የዮሐንስ ወንጌል ምዕራፍ 2 ላይ ጌታችን እንዲህ ብሎ ተናገረ። በጣም መሰረታዊ ነገር ስለሆነ guys፣ የዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ጌታችን ኢየሱስ እንደዚህ አለ። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ምን አላቸው? ይህንን ቤተ መቅደስ አፍርሱት። Comment ኡን off ላድርገው። ይህችን ሀሳብ ልንገራችሁና ከዛ በኋላ ወደሚቀጥለው እንሄዳለን። ማንሳት ያለብን ነገር ካለ ጌታችን ኢየሱስ ምን አለ? ይህንን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ከዛ ቁጥር 20 ላይ እንደዚህ ይላል። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታስነሳዋለህን አሉት። እርሱ ግን ቁጥር 21 ላይ ስለ ሰውነቱ ቤተ መቅደስ ይል ነበር አለ ዮሐንስ። ይህንን ቤተ መቅደስ አፍርሱት በ3 ቀን ማስነሳዋለሁ እያለ የነበረው ጌታ ስለ ሰውነቱ ቤተ መቅደስ፣ ስለ ራሱ ሰውነት ነው እየተናገረ ያለው። ቁጥር 22 ላይ እንዲህ ይላል ዮሐንስ፣ ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን ቤተ መቅደስ አፍርሱ ሲል ስለ ራሱ ነው አይደለ? ሞትን ድል አድርጎ የተነሳው በማን ነው? ይህንን ቤተ መቅደስ አፍርሱት አነሳዋለሁ። ማነው አነሳዋለሁ ያለው? ጌታችን ኢየሱስ። ጌታችን በስጋ ከሞተ በኋላ ሞትን ድል አድርጎ የተነሳው በማን ስልጣን ነው? በራሱ ስልጣን ነው። አነሳዋለሁ ነው ያለው። እንዲህ ያደረገ አለ? መለኮታዊ ስልጣኑን ካልተጠቀመ በስተቀር እንዴት ሊሆን ይችላል? Guys፣ አሁን ዮሐዴ ነግሮናል።
መለኮታዊ ስልጣንን ተጠቅሞ ሌሎች ሙታንን የሚያስነሳበት መንገድ፣ ድውያንን የሚፈውስበት መንገድ፣ okay፣ ዓይንን መፍጠር፣ ጆሮን እንደዛው፣ ውሃን ወደ ወይን መቀየር፣ element ን መቀየር ማለት element ን መቀየር፣ ውሃና ወይን ሁለት የተለያዩ element ኦች ናቸው። ይሄ of course መለኮታዊ ባህሪው ነው የሚያሳየው። ጌታችን ምድር ላይ በነበረ ሰዓት ፍጹም አምላክ ፍጹም ሰው ነው። ከነዚህ ይልቅ በበለጠ ደግሞ ሞትን ድል አድርጎ መነሳቱ ማሳያ ነው። ይህን ቤተ መቅደስ አፍርሱት እኔም አነሳዋለሁ አላቸው። ዮሐንስ confirm ሲያደርግልን ሞትን ድል አድርጎ ስለመነሳቱ እንደሆነ confirm ሲያደርግልን ቅዱስ ዮሐንስ ወንጌላዊ ምን አለ? ስለ ሰውነቱ ቤተ መቅደስ ይናገር ነበረ። Okay፣ ስለ ሰውነቱ ቤተ መቅደስ ይናገር ነበረ። እና ቅድም ዮሐዴ ያለው ቆላስይስ ላይ ነው አለ የመለኮት ሙላት በሰውነቱ ተገልጦ ይኖራል የሚለው ቆላስይስ ምዕራፍ 2 ነው ዮሐዴ ካልተሳሳትኩ።
አዎ፣ እዛ ነው።
ቆላስይስ ምዕራፍ 2 ቁጥር ስንት ላይ ነበር? ከአንዴ እሺ፣ ቆላስይስ ምዕራፍ 2 ካገኘው ነገረኛ እንዴ ቀድመህ። ኦ አገኘሁት። እሺ፣ ቆላስይስ ምዕራፍ 2 ላይ ቅዱስ ጳውሎስ ወደ ቆላስይስ ሰዎች ምዕራፍ 2 ላይ ከቁጥር 8 ጀምሮ እንደዚህ ይላል። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። By the way ጳውሎስ ይገርማል። ዮሐዴ እዚሁ ጋር ነው እንደውም አሁን ቅድም ለሰማነው አይነት ምንፍቅና መልስ የሚሰጠው ለኃይሉ ዮሐንስ አይነት ነገር ምን አለ? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ጌታችን ኢየሱስ ምድር ላይ በነበረ ሰዓት ላይ ሰው ብቻ ነበረ። Okay፣ ታምርም ሲያደርግ ሰው ብቻ እንደመሆኑ በመንፈስ ቅዱስ እንደመቀባቱ ነው። አምላክነቱ አልነበረም። አምላክነቱን አልተጠቀመም። መለኮት ከእርሱ ጋር አልነበረም የሚል አይነት ከእንደዚህ አይነት ጳውሎስ ምን ይልናል? በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ይሄ ምንፍቅና ነው። ቁጥር 9 ላይ ምን ይላል? በእርሱ ቁጥር 8 ላይ ክርስቶስ እንደ ክርስቶስ ስለሚል subject ኡ ክርስቶስ ነው። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና። አለቀ። በሰውነቱ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና። ስለዚህ አሁን ቅድም የሰማነው ኃይሉ ዮሐንስ የሚባለው ወንድማችን ሲናገር የነበረው of course it's obvious ምንፍቅና እንደሆነ ግልጽ ነው እና መጽሐፍ ቅዱስ እዚህ ሀሳብ ላይ ግልጽ ነው። ጌታችን በአንደበቱ የተናገረውን ነገር ተናግረናል። ሐዋርያት ስለሱ፣ ቅዱስ ዮሐንስ ምን እንደተናገረ፣ ቅዱስ ጳውሎስ ምን እንደተናገረ፣ ወንጌላት ላይ ስለሱ ምን እንደተጻፉ ተመልክተናል እና እነዚህን ሁሉ ነገሮች collectively ስናያቸው ቅድም የተነገረው ነገር ምንፍቅና እንደሆነ ግልጽ ነው። Okay፣ ግልጽ ነው እና ከዚህ አንጻር ነው የምንመለከተው እና ቃለ ሕይወት ያሰማል። ዮሐዴ ምንድን ነው ያፍን የጀመረ አንተ?
አሜን አሜን። አብሮ ያሰማን፣ ቃለ ሕይወት ያሰማል። እናንተም
ወንድሞች ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። የሚገርማችሁ ግን ኃይሉ ዛሬ ቀኑን ሙሉ የእንትኑን የምንድን ነው የ council ኡ የ ministry ፈቃድ እያሳየ እኔ ministry ፈቃድ ያለኝ ጴንጤቆስጣል ነኝ እያለ ቀኑን ሙሉ ትክክለኛ ትምህርት እንዳስተማረ ሲጮህና ሲመሰክር ነው ያለውና ቢያንስ ይህንን ትምህርት እንኳን ደፈር ብሎ የሚያወግዝ አንድ ጴንጤ አላየንም። ዝም ብሎ ጌታን ተቀበል ጌታን ተቀበል ከማለት ውጪ ማለት ነው። ሁሉም ሰው
የ council ኡ አባል እንደሆነማ ምን የተረጋገጠ እኮ ነው። እነሱም ያውቃሉ፣ ወረቀትም አለው።
እስካሁን ድረስ አልተነጠቅኩኝም፣ አልተሰረዘም፣ ይሄ የ council ኡ አባል ነኝ ብሎ ልቡን ነፍቶ ሳይሳይ ነው ያለው ጠዋት።
አይ አባልማ ነው እንዴ፣ ማስረጃ አለው።
እንትን
ከጻድቁ አብዶ ያልተናነሰ ማስረጃ እኮ እጁ ላይ አለ እንዴ። ኃይሉ በጣም ከባድ ሰው።
ሰርተፍኬት ነው ሲያሳይ
አይ በመሰረታዊ ጉዳይ እኮ አንድ ናቸው። አሁንም ምን እንደዛ የሚያምኑ ብዙ አሉ ታዲያ።
አዎ እኮ አይ እሱማ ኤፍሬምን ብሏል፣ በሁሉ ነገር አንድ ነን ብሏል።
ሁሉ የሚለው ቃል ግን ዮኒ መፈታት አለበት። ቃሉ ራሷ ሁሉ የሚለው ቃል መፈታት አለበት። አይ ናቱ ቅድም አንድ የተጠቀመው ቃል አለ፣ ጥሩ ቃል። ጴንጤቆስታሎች ከምን ነበር ያልከው? ናት ምን ቴዎሎጂ ነው ያልከው? አንድ ቃል ተጠቅመ ነበር። Exact ቃሉ ጠፋብኝ።
ነፃ።
ነፃ፣ yeah፣ በቃ open ነው። በቃ ይሄ ምንም በቃ free ነው። Like anyone ምንም ነገር ያምናል ምናምን ነገር ወንጌል አማኝ ነኝ ብሎ ይቀመጣል። በቃ okay፣ ወንጌላ of course by the way ይህን ስንናገር ሁሉም ጴንጤ ይህን ያምናል ማለት አይደለም። ይህን የማያምኑ ብዙ ጴንጤዎች አሉ። Majority ጴንጤም ሲጀመር ይሄን አያምንም። We know that። ግን ደግሞ እንደተባለው ቤተክርስቲያን ላለመሆናቸው አንዱ ማሳያ ይሄ ነው። ማንም ነገረ ክርስቶስ ላይ በዚህ ደረጃ እያቦካ እንደዚህ አይነት ምንፍቅና እየተናገረ ማንም በቃ ሀይባ የለውም። Still ወንጌል ሰባኪ ነኝ ይላል፣ still መምህር ነኝ ይላል፣ still በቃ በዛ መልኩ ነው act የሚያደርገውና ማንም ምንም የሚለው ሰው የለም። Okay፣ እኛም ጥያቄ እኛም እንትን ይሄ ነው፣ በቃ ቤተክርስቲያን ላለመሆናቸው ራሱ አንዱ ማሳያ ምንድነው? This is it by the way። ነገረ ክርስቶስ ላይ በዚህ ደረጃ ጌታችን ኢየሱስ ምድር ላይ በነበረ ሰዓት ላይ መለኮት ከእርሱ ጋር አልነበረም፣ just ሰው ብቻ ነበረ። ወደ እንደዚህ አይነት ክህደት ከባድ ክህደት ነው guys። Okay፣ ከባድ ክህደት ነውና ጥንቃቄ ፈለ እንደው ዮኒ አንድ ቅድም ጻድቁ አብዶ ስትል እዚህ የሚሊኒየሙ ፕሮግራም ላይ ተገኝቷል አይደል? ተገኝቶ ነበር አይደል?
አዎ።
እኔ እንደው አንድ እኔ ምን አይነት እንደው ከቤተ ክርስቲያን ጋር ምን አይነት ችግር እንዳለባቸው አላውቅም። To be honest አሁን ጻድቁ አብዶ እንግዲህ ሲታይ እንግዲህ ብዙ ጊዜ እኔ አላውቅም፣ personally አላውቅም፣ በግል የማውቀው አይነት ሰው አይደለም ምናምን ነገር of course ላውቀውም አልችልም። ግን ቪዲዮዎች ላይ ስታዩት ምናምን ነገር ረጋ ያለ ምናምን በቃ ረጋ ብሎ የሚያወራ ምናምን አንዳንድ የሚስቅ እንደዛ ይመስላል። ግን አየ ነው በህግ ደረጃ አይደለ ብሬ ካልተሳሳትኩ ህጉ ጸድቋል አይደለ? ይሄ የቤተክርስቲያን ወይ ደግሞ የአብያተ ክርስቲያን የኦርቶዶክስ ቤተክርስቲያንን ምንድን ነው የዝማሬ መሳሪያዎች መጠቀም የለብን የሚለው ህግ ጸድቋል አይደል?
አዎ፣ የዚህ የአእምሮ ውጤት እንትን ፓተንት አለ። አዎ፣ ፓተንት ተሰጥቷል ምናምን ነገር። Actually እንትን እኮ ነው ጋዲ፣ የ against ኦርቶዶክስ ከሆነ አሁን መለኪያው like ሁሌ እንደምንለው የኢትዮጵያ ፕሮቴስታንት በተለይ የኢትዮጵያ ፕሮቴስታንቲዝም መለኪያው የኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቃውሞ ይገኛል ከተባለ ወይ ደግሞ ሊቃወም ይችላል፣ against ሊሆን ይችላል ከተባለና ከታሰበ ማንም ሰው ያንን እንትን join ያደርጋል። ያንን እንትን join ያደርጋል። በቃ whatever it is ማለት ነው እንጂ በምንም ስሌት ለምሳሌ ምንድን ነው አላማው? ለምንድን ነው ያስፈለገው? ይሄንን ልበሱ፣ ይሄንን ያዙ፣ ያን አድርጉ፣ ይሄን አድርጉ ሲል ጤናማ ከሆነ ለምሳሌ የምርም በቃ ጤናማ አስተሳሰብና አተያይ ቢሆን እኮ መጀመሪያውኑ ዓላማው ምንድን ነው? ምን ለማድረግ ነው? እንኳን ጻድቁ አብዶ የሚባለው ሰውዬው ይቅርና ከኦርቶዶክስ አባቶች ጋር እንግዲህ ብዙ ጊዜ መግለጫዎች ላይ እናየዋለን። Positive attitude ያለው ይመስላል ምናም ምናም ነገር ማለት ነው። So አብረህ ስትቆም at least እንደ ሀገር የምትከባበረው by the way ለምሳሌ እኔ እየሰደብኩ አብረን እዚህ guest ላይ እኮ መቀመጥ አልችልም አለ። አብረን እዚህ guest ላይ መሆን የምንችለው ተከባብረን ምናምን ሲሆን ነው። እና በሃይማኖት ህብረት ወይ ደግሞ አጠቃላይ ባለው የሃይማኖቶች ስብስብ ውስጥ አብረ የሆንክ አብረ መግለጫ ይሰጥ የኦርቶዶክስን ቤተክርስቲያን ከሚሳደብ ወይም ሊሳደብ ፕሮግራም ከዘረጋ አካል ጋር ቆመ by the way ቢሮም ጠርቶ አናግሮታል። በነገራችን ላይ ቢሮም ጠርቶ ሲያወራው ነበረ ምናምን ነገር ሲወያዩ ነበረ። ከዚያም ቦታ ይሄን ሁሉ ስታደርግ intention ኑ ምንድን ነው ካልክ በቃ እኮ whatever it is የጠላት የጠላት እንደሱ የሚባለው ጠላቴ ነው እንደሱ በሚል የኦርቶዶክስ ቤተክርስቲያን attack ሊያደርግ ይችላል። በነገራችን ላይ ያው አላሁ አክበር የሚባልበትም ቦታ ተገኝቶ አላሁ አክበር ከሚሉ ጋርም ሊሉ ይችላሉ መሰለኝ ይመስለኛል። እኔ አሁን ማለት ኦርቶዶክስን attack ሊያደርግ ይችላል ብለው ካሰቡ እና በአንደኛ እንትን የላቸውም፣ መርህ አልባ ናቸው። Doctrine ማስቀመጭ የሚያስቀምጥ አካል የላቸውም። የተሰፈረ doctrine የላቸውም። የተሰፈረ ትምህርት የላቸውም። ሁሉ ሰው ቅድም እንግዲህ እንዳላችሁት የየራሱን ሜኖ አዋጥተህ የምትኖርበት church ነው። By the way እንትን ነው እያዋጣ ነው የምትኖረው። እንትን doctrine እያዋጣ ማለት ላይ የሆነ ትምህርት እያዋጣ እየቀላቀልክ ሙሉ ሁሉም አንድ ናቸው። By the way አንድ ናቸው። In a sense ለምሳሌ ተሰባስበው ማለት ነው በአንድ እኛ አንድ ነን ምናምን ይሉሃል። አንድ ነን ምናምን ነገር ይላሉ። ግን ደግሞ ትምህርት ላይ ስታወራ አንዱ ከአንዱ ጋር ፍጹም መስማማት ፍጹም መግባባት የላቸውም ጭራሽ ማለት ነው። አሁን እንዳልከው ለምሳሌ እንግዲህ ኢየሱስ ክርስቶስን after all አምላክነቱን ሚክድ ሰው መጽሐፍ ቅዱስ እንኳን በግልጥ የተናገረውን መጽሐፍ ቅዱስ በግልጥ የሚያወራውን አምላክነቱን ሚክድን ሰው እንኳን ተሰብስበው no አንተ በቃ መናፍቅ ነህ። By the way ከመጀመሪያዎቹ መናፍቃን እኮ አንዱ ነው አሁን የዚህ ያነሳው። ይሄ even እንግዲህ አዲስ ምንፍቅና እንኳን አይደለም፣ እንዴት አድርገን እናውግዘው ምናምን የምትለው እንኳን አይደለም። እንግዲህ እነዚህ 17 ርዕሰ መናፍቃን ከሚባሉት ውስጥ ከነዚያ ውስጥ ያለ ምንፍቅና ነው የክርስቶስን አምላክነት deny የሚያደርግ ወይ ደግሞ የሚክድ ማለት ነውና ይሄን ሰው እንኳን ቆይ እስኪ ምናምን ብለው እንትን የለም። ግን እንዴት ነው መሰለ ንግድ ፍቃድ መንግስት እስከሰጠ ድረስ ምንም መነገድ ትችላለህ፣ ምንም መሸጥ ትችላለህ አይደል? After all matter of ንግድ ፍቃድ ማለት ነውና ደስ አይሉም። ግን የሚያስጠላው ምንድን ነው? በቃ የኦርቶዶክስን ቤተክርስቲያን attack የሚያደርግ መስሎ ከታያቸውና ካገኙት የኦርቶዶክስ ቤተክርስቲያን attack ለማድረግ፣ ለመሳደብ፣ ለመናገር ምናምን ምንም በቃ ምንም። እና የሆነ ቪዲዮ አይታል። ምናልባት ማን ነው ይባል ሳሙኤል የሚባል ሰውዬ፣ ዮሐዴ የሚመናፈሰው ሰውዬ ትላለህ እና ሰው ማምለክ
Okay፣ ቤቱ እሺ።
ሰው ማምለክ ስታቆሙ ጣዖት ማምለክ ስታቆሙ፣ ሰው ማምለክ ስታቆሙ እንመጣለን።
ባለቤቷ
እሱ ምንም በዚህ ደረጃ just attention seeker የሆነ ሰው ስለሆነ ብሬ ዲስ ነመከን ዝም
አይ እንትኑ idea ውን ነው የምልህ እንጂ አሁን ሰው ስታመልኩ ማምለክ ትታችሁ ጣዖት ማምለክ ትታችሁ ምናምን ብለው ሲያወሩ እንኳን አቦ እንትን ነው በቃ ኦርቶዶክስን attack ማድረግ ነው። After all የእነሱ ትምህርት የተሰፈረ ነገር የላቸው እና ይመናፈሳሉ ትላለህ።
አዎ፣ እግዚአብሔር ያክብርልን ብርዬ፣ እናመሰግናለን። ምንድን ነው አይ ቅድም አሁን እንደ ሀሳብ ነው መሀል ላይ ዮኒ እያወራ አሁን like የኃይሉ ዮሐንስን like እዛ ላይ reflect ካደረግን በኋላ ወደዚህም የመጣንበት ምክንያት ምንድን ነው? አሁን እንግዲህ ከቤተክርስቲያን አባቶች ጋር የኛ ትላልቅ ከሚባሉ ከሊቃነ ጳጳሳት ጋር፣ ከፓትሪያርክ ጋር ምናምን ነገር አሁን እንግዲህ ማን ነው ጻድቁ አብዶ ይሰበሰባል አይደለ? በተለያዩ means ኦች ብቻ ይገናኛሉ። እና እንዴት ነው አሁን ቤተክርስቲያን officially ይሄ ነገር በቃ የኔ ነው አይነካብኝ ብላ officially ያወጀችውን ነገር መረጃው እያለው okay፣ እነዛን አሁን እኔ አሁን እነዛ ጭሶች ሚሊኒየም አዳራሽ ምናምን ነገር ሰብሰብ ያሉትን እኔ ያው እንግዲህ አይታችኋል። ፕሮግራሙ ላይም ራሱ በጣም ብዙ ክፍት ቦታ ከመኖሩ የተነሳ ምን ተደረገ ሁላ ሚሊኒየም አዳራሽ ውስጥ መብራት ሁላ ጠፍቶ ነበር እንዳያችሁት የወጡ ቪዲዮዎችን። ያው ይሄ የኩረጃ ነገር ሁሌ ሊያምር አይችልም። By the way የኩረጃ ነገር ሊያምር አይችልም፣ ይታወቃል፣ ይታወቃል። እኔ በጣም ለነሱ ሁላ የሚያዘኝ ጌታ ምስክር ከአሜሪካ ድረስ ሰው መጥቶ መግለጫ ምናምን ምናምን እንደዚህ ተሰጥቶ እንዳትቀሩ ተብሎ እንደዚህ ሚሊኒየም አዳራሽ ግማሽ በግማሽ ባዶ ሆኖ ስመለከት ትንሽ ያሳዝናል። እውነት ነው። እኔ ለእነሱ ተሰማኝ፣ ጌታ በሚያውቀው እየቀለድኩ አይደለም። ከአሜሪካ ድረስ ሰው መጥቶ ያሳዝናል። እውነት ለማውራት ባይሆን ማየት ከፈለጋችሁ አሁን እግረ መንገዴንም እንደውም ላስተዋውቅላቸው ነሐሴ 11 ነው አይደለ?
በትክክል።
ማዕዶት።
ማዕዶት፣ አዎ፣ ነሐሴ 11።
አዎ፣ ሚሊኒየም አዳራሽ እንዴት እንደሚሞላ፣ ትክክለኛ ክርስቲያኖች ደግሞ ቦታው ላይ ሄደው መንፈሱን አሁን ባለፈው የነበረውን ያን bad spirit ደግሞ እንዴት ዳር እንደሚያስይዙት ደግሞ ነሐሴ 11 መታችሁ መመልከት ትችላላችሁ። Okay፣ እና ያው comment ላይ እንደተጻፈው ነው ያቺ ባሌት አለ ያለችዋ ጭስ ትዳር ፍለጋ የሚሄዱ እህቶች እንዳሉ እንግዲህ ቪዲዮ ላይ ተመልክተናል። እና ነሐሴ 11 እንዳትቀሩላችሁ፣ ማዕዶት ፕሮግራም ላይ እንዳትቀሩ ነሐሴ 11። እና ያቺ እህትም አንዲት እህት የሆነ ቪዲዮ እያየው ነበር፣ ባሌት አለ ማለት እየዘለለች ነበር። ባሌት አለ ስትል ራሱ እኔ ስለምን ናቱ የቅድም አሁን ያቺ ከክርስቶስ ጋር እንዲወጣው እያለች ስለነበረ ባሌት አለ ስትል ራሱ አሁን ስለማን እንደምታወራች ልጅ ራሱ ማወቅ አንችልም። By the way ታውቃለህ፣
ኧረ ጋዲ ላሽ።
እመቤቴ ማወቅ አንችልም።
በቃ ኧረ ተው ተው።
You'll never know. By the way እዚህ ጋር ትንሽ ነክ ነገር ናቸው።
በነገራችን ላይ ማለት በደንብ ተብሎበታል። Divine work ኡን ወይም ደግሞ መለኮታዊን ስራ ደግሞ እንዴት እንደሰራ ስግው ቃል በደንብ ተብሎበታል። ግን በአጠቃላይ ይሄ ሰው የካደው ምን እንደሆነ ታውቃለህ ጋዲ? በአጠቃላይ ማለት ነው ከአንድ ንግግሩ በአንድ statement ብቻ ከተናገረው ማለት ነው ኢየሱስ ክርስቶስ በምድር ላይ ምንም የመለኮታዊ ስራ አልሰራም። ይሄ ነው statement ኡ አይደለ? ኃጢአታችንን ይቅር ያለው የት ነው ክርስቶስ? እና ተራ ሰው ቢሆን ክብር ይግባውና ሰው ብቻ ቢሆን ኖሮ ኃጢአትን ይቅር ማለት አይችልም ነበረ። እና ይህ divine work ነው። ለዛ ነው ሐዋርያው ቅዱስ ጳውሎስ በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በአባቱ ቀኝ ተቀመጠ ያለው። ስለዚህ በአባቱ ቀኝ ከመቀመጡ በፊት፣ ከማረጉ በፊት ኃጢአታችንን በራሱ በስልጣኑ ቃል እየደገፈ አንጽቷል። እና ይሄ ሰውዬ ቀጥታ በዚህ statement የካደው በቃ ኃጢአትን አላነጻም እያለ ነው። ኃጢአትን አላነጻም፣ ይቅር አላለም እያለ ነው ማለት ነው። ይሄ ትልቅና በጣም ከባድ፣ በጣም ማለት በጣም ከባድ።
ናቱ በቃ ቻዩ።
አልገባኝም። እኔ maybe lag አድርጌያለሁ የሆነ ነገር ላይ ፓፓ።
አይ እኔ እና አንቺ ገብቶናል። Comment አይተሽ ነው አይደል?
የተባለው።
እና እናቱሻ ቃለ ሕይወት ያሰማልን። ጥሩ ሀሳብ ነው ያነሳው። ልክ ነህ ፓፓ። አኪውስ።
አንድ ቪዲዮ የመጨረሻ ላሳይና አኬ የሚሄድበታል። እናንተን በቃ።
ሰላም ይበለንና እስቲ ሰውዬ እንኳን ደህና መጣ ፓፓ።
እንኳን ደህና ቆያችሁኝ። አሃ guys እንዴት አላችሁ? ጋዲ ሁላችሁም ሰላም ብያለሁ። አለን አለን። ናቱ ከባድ ሰው ጸዴ ነበረ፣ ጸዴ ነበር ጋዲ።
ተዋለበት ዛሬ።
አዎ እባክህ ደቀለነዋል ነበር። ይኸው
ጸዴ ነው ጸዴ፣ ደስ ይላል ደስ ይላል። ያ ፓስታስ እንዴት ሆነ?
አንዱ ለቀና
ያ ፓስታ አሁንም አለ እንዳትለኝ።
አንተ ላም።
እሺ እንትን ሀሳብ እየሰጠን ነበር። Maybe አያይዘህ ሀሳብ ትሰጣለህ።
Sister ኦች መተው ፏፏ ካላደረጉት ከባድ ነው። ምን ነበረ?
አይ እዚህ ኃይሉ ዮሐንስ ላይ የተወሰነ ሀሳብ አንስተን እኛ reflect አድርገን ነበረ። ዮኒ አንድ ቪዲዮ ያሳይና maybe አጠር ባለ መልኩ እዛ ትናንት የሰማነው ቪዲዮ።
ኦ ይሄ ጌታችን ኢየሱስ ምናምን ምንድነው ምድር ላይ ያለ አምላክ አይደለም ነው እንደምን እንደዚህ አይነት የሚመስል ነገር ያለው።
መለኮት ከእሱ ጋር አልነበረም። Just እንደ normal ሰው በመንፈስ ቅዱስ እንደተቀባ ሰው ነው ታምራትን ሁሉ ሲያደርግ የነበረው አይነት ነገር ማለት ነው።
እስቲ እንስማው ቃኔ ለማስታወስ።
እሺ ዮኒ አንዴ ድጋሚ ክፈትለትና እሱንም ሰምቶ አሁን ያልከውንም እንትን ይበልና እሱም ሀሳብ ይስጥበት። አሁን ስለመጣ በዛ እኛ ብዙ ሀሳቦች አዎ የኃይሉንም ድገመውና maybe እሱም ተጨማሪ ሀሳብ አንስቶበት ከዛ አሁን ያልከውንም ቪዲዮ ሁለቱንም or የኃይሉን አሰማና የተወሰነ reflect አድርጎ ሁለቱንም።
የማን የኃይሉ?
Okay እኔ እኮ ገና እንደ አዲስ ልታነሱት መስሎኝ ነው። ካላችሁበትማ ወደ ቀጣዩ ማለፍ እንችላለን።
አይ maybe የምጨምረው ሀሳብ ካለ ብዬ ነበረ። ያው የተወሰነ ነገር ብለንበታል። በእርግጥ
ልደግም ነው የምችለው probably እንደዛ
ወይ ቪዲዮ ስራበት በቃ ካልሆነ ያው ቪዲዮ ስራ ነበር። አንድ ቪዲዮ ስራበት ወይ ሰፋ ባለ መልኩ።
እሺ።
በቃ ዮኒ አሁን የምታሳየን ቪዲዮ እንትን በልና አኬ reflect ያድርግበት እስከዛ።
እሺ ይሄ ያው እንትን ብዬው ነው፣ አሪፍ ነገር ስለሆነ ነው ለፕሮቴስታንቶች። ባለፈው እንትን ብዬ ነበር። ሀና እዛው የጠየቀቻቸው ጥያቄ ማለት ነው። ሜሎስም ነበረ አማን ሻሎም ምናምን በነበሩበት ሰዓት ላይ የጠየቀቻቸው ጥያቄ ነው እና ኤፍሬምም ነበረ። እስቲ
ጥምቀት ላይ የተናገሩትን ነገር አባቶች ሊሳሳቱ ይችላሉ እኮ ምናምን ይባላል። Okay አባቶች ታዲያ በጥምቀት ላይ ብቻ ነው የሚሳሳቱት? ለምሳሌ መጽሐፍ ቅዱስ ውስጥ ከይቅርታ ጋር ማለት ነው፣ ከይቅርታ ጋር መጽሐፍ ቅዱስ ውስጥ ስላሴ ሶስት አካል አንድ መለኮት፣ በአካል ሶስት በመለኮት አንድ ብሎ ተብራርቶ አልተጻፈም። አባቶች ናቸው አይደለ? Trinity ብለው የቴዎሎጂ ምንድን ነው የቴዎሎጂውን የሰሩልን ማለት ነው። ስሙን Trinity ብለው ወይም ስላሴ ብለው አባቶች ናቸው አይደለ ያብራሩት። ለምን ታዲያ ስላሴ ላይ ስተው ከሆነስ በምን አውቃለሁ እኔ? አሁን ለምሳሌ ጥምቀት ላይ ስተዋል አይደል? ስላሴ ላይ እንዳልሳቱ እኔ በምን እርግጠኛ ሆናለሁ? ለምሳሌ ኒቂያ ላይ I think ሁለተኛው ኒቂያ ቁስጥንጥንያ ላይ ነው ለኃጢአት ስርየት የምትሆን በአንዲት ጥምቀት እናምናለን ብለዋል አይደል? በጉባኤ ራሱ አባቶች። ኒቂያ ላይ ደግሞ ምንድን ነው ወልድ ከአብ ጋር እኩል እንደሆነ ተናግሯል አይደለ? ስለዚህ በጉባኤም አለን። I think ካርቴጅም ላይ ያለ መሰለኝ ስለ ጥምቀት ማለት ነው፣ ስለ ህፃናት መሰለኝ ካርቴጅ ላይ። ስለዚህ በጉባኤም አለ ስለ ጥምቀት። ስለዚህ የ Trinity ን ወስደን ጥምቀትን ማስቀረት ምንድን ነው? ሁለት ደግሞ ለ16 ክፍለ ማለት ለ16 ክፍለ ዘመን በጥምቀት ላይ ምንም ጥያቄ አልነበረም። ጥምቀት ለኃጢአት ስርየት እንደሆነ ማለት ነው በ church እንደ church። ታዲያ ይህ ሁሉ ዘመን ተሳስተዋል ማለት ይቻላል? Anyways ለእኔ ብዙ ጥያቄ አለኝ። By the way ይሄንን መመለስ አለባችሁ።
አሁን እኮ እስቲ ቆይ ሜሎስ እየሄድበት እስቲ አሁን ለምሳሌ አባቶች ወሰኝ ለአንዲት ለኃጢአትን በምትሳሰረ በአንዲት ጥምቀት እናምናለን።
አሽዋ ይቅርታ፣ ጥምቀትን ማን ያስቀረው? አሁን ጥምቀትን ማስቀረት እየተባለ እንደዚህ አይነት ስህተት እኮ መነገር የለበትም። ጥምቀት ያስቀረው ማን ነው? አሁን እስቲ እኔ አሁን
እዚህ ጋር ጥያቄውን ያጥፈዋል። ያው ጥምቀት ማስቀረት የሚለው እሷ ትምህርቱን ያለችው።
ከይቅርታ ጋር አንጮ ጥምቀትን ማን ያስቀረው? እስኪ አብራሪልን። ጥምቀት ይቅር ያለ ሰው አለ ከወንጌል አማኞች?
ለኃጢአት ስርየት አይደለም እያልክ ያለው ዜዶ፣ ጥምቀት ኃጢአትን አታስተሰርይም ነው። እሱ ጋር እንደዚያ ያለ አባት አለ ወይ
እኮ ማስቀረት የሚለው ከየት መጣ ብዬ ነው። ማስቀረት ምንድን ነው?
ትምህርቱ ነው። ትምህርቱ ለኃጢአት ስርየት አይደለም ብሎ ማለት እስከ 13ኛ ክፍለ ዘመን የነበረ ትምህርት ነው።
በተደጋጋሚ እንደተናገርኩት ጥምቀት ላይ ወይ ጌታ እራት ላይ ልዩነታችን እኔ የፈለገ scholar ቢኖር አሁን እዚህ ብዙ research የሰራ ሰው ገብቶ መሞገት ይችላል። የእኛ ያለን ልዩነት let's say በሙሉ ወንጌል እና በመካነ ኢየሱስ ወይ በሉተራ መካከል ያለ ልዩነት አንድ ነው፣ ሁለት፣ ሶስት፣ አራት፣ አምስት አይደለም።
ነው ማን ነው የምታታልለው?
Catechism ኣችንን አታውቁም። Creed የምናደርገውን ቤተክርስቲያን ላይ ቆመን creed የምናደርገውን እንኳን ቃል በቃል አታውቁትም እናንተ። እንኳን እነሱ doctrine ኣቸው እንደዚህ ነው ብሎ ለማውራት ይቅር ነው። Okay፣ በተለይ ኤፍሬም፣ ኤርሚ፣ ዳሪያስ እንዴ አንድ ነን ሲያምርህ ይቀራል። ህልም ነው ለአንተ፣ አንድ ነን በቃ።
ዳር ያዝ ሉትራኑ መጣና ዳር ያዝ አላሉ።
ኧረ ጭራሽ ህልም ነው አንድ መሆናችን። ኧረ ለቆራ። እሺ anyways እስቲ ይህችን ፓፓ ከፍ ላድርጋትና አኬ ሰምተዋል አይደል ቪዲዮ በተለይ መጀመሪያ ያነሳቸው ሀሳብ ላይ እስቲ እሱ ላይ አያይዘህ በደንብ እንትን በል። እዚህ ትምህርት ላይ ከተሳሳቱ ስላሴ ትምህርተ ስላሴ ላይ ስላለመሳሳታቸው ምንድነው ማስረጃችን የሚል አይነት ጥያቄ ነው የጠየቀችውና ጥሩ ጥያቄ ነው ጥያቄውና አያይዘህ እስቲ ሀሳብ ስጥበት።
አዎ፣ እንግዲህ በጣም ጸዲ የሆነ ጥያቄን ያነሳችሁና አረ ናቱ ምንም በ text አላስቀምጥ አለኝ። Sorry ብያለሁ ናቱ። እሺ በቃ ትላለህ። አረ ፈተት በይ። እሺ፣ ይሄ ጥያቄ በጣም በነገራችን ላይ የሆነ ይሄ አሁን የጥምቀት ምናምን ጉዳዩን ዝለሉትና ከፈለጋችሁ በጣም በርካታ ነገሮችን የሚዳስስ ሊሆን ይችላል። በጣም ለብዙ በሮችም የሆነ ብዙ በሮችን የሚያንኳኳ ይሆናል። በጣም ብዙ በሮችን ያንኳኳል ይሄ ጥያቄ። ጥምቀት ስህተት ነው ምንድን ነው? ጥምቀት ላይ አባቶች ስህተት ናቸው ካላችሁ ነው ደግ አባቶች የጥምቀት ጉዳይ ላይ ስህተት ናቸው ካላችሁማ ያለቻቸው ነው። Okay፣ ስላሴ ላይም ተሳስተው ቢሆንስ? መጽሐፍ ቅዱስ ላይ explicitly እንደው አንድ መለኮት ሶስት አካል ምናምን የሚሉ እንደዚህ አይነት ነገሮች የሉም። ቃላቱን at least እንደዚህ አይነት በዚህ መልኩ አይደለም የተቀመጠው። ትክክል ነው። አንድ መለኮት እንዳለ ወይም አንድ አምላክ እንዳለ ሶስት አካላት እንዳሉ ምናምን ነገር ይህን መጽሐፍ ቅዱስ አስተምሯል ብለን እናምናለን። ግልጽ ነው፣ አስተምሯልም። ግን አሁን እኛ ልክ እንደዚህ በምንጠቀማቸው ቃላት አንድ መለኮት ሶስት አካላት ምናምን ብሎ እንደዚህ በዚህ መልኩ አላስቀመጠም። Systematically ግን እኛ ቴዎሎጂውን ስናየው የመጽሐፍ ቅዱስን በቃ እንደዛ እንደሆነ እንረዳለን። ጥምቀት ግን በተለየ ሁኔታ ማለት ነው ቃል በቃል ጥምቀት ያድናል የሚል ርዕስ አይቀራለ። ቃል በቃል ማለት ጥምቀት ያድናል ወይም ያድናችኋል፣ ጥምቀት ለኃጢአት ስርየት ነው፣ በጥምቀት ከኃጢአት ታጠብ፣ ጥምቀት ከጌታ ጋር እንደሆነ ምናምን እንደነዚህ ነገሮች አሉ። እንደዛ ሆኖ እንኳን መጽሐፍ ቅዱስ ላይ ያው አባቶችም በቃ መጽሐፍ ቅዱስ ላይ ግልጽ ከሆነ አባቶች ላይ ማታጡትም እና አባቶችም እዚህ ጉዳይ ላይ ማለት ነው unanimous consensus ነው ያለው ጥምቀት ለድነት የሚለው ላይ ያው እንግዲህ ይታወቃልና ይህንን ነገር ነው አሁን ጴንጤው ማህበረሰብ ክዶ የተነሳው። ማለት ጴንጤዎች ይህንን ካዱ ማለት ምን ማለት መሰላችሁ? አንድ የሆነ ነገርን ካዱ፣ አንድ የሆነ እውነታን ካዱ ብለን ዝም ብለን የምንዘለው ነገር አይደለም። ክርስቶስ ኢየሱስ የተናገረውን ነገር እምቢ አሉ፣ አንቀበልህም፣ ዞር በልልን ከዚህ አሉት በአጭሩ። አሁን የተወሰነ harsh ይሆናል፣ ግን እንደዛ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ጥምቀት ለድህነት እንደሆነ ዳግም መወለጃ እንደሆነ አስተምሮ፣ አይ አንተ ደግሞ አልፈልግም ካልክ ከክርስቶስ ጋር ነው ጸብህም ጥልህም ማለት ነው። እና anyways ይህ በአባቶች ዘንድ የታመነ ትምህርት ሆኖ እና አባቶች ግን ተሳስተዋል ብሎ ይመጣሉ። አይ በቃ መጽሐፍ ቅዱስን እኛን የምንፈታው ይለዋል። አጣማዘው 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 ከዛ በኋላ ኧረ አባቶች እንደዚህ አልፈቱም ስትላቸው አይ አባቶችን ማነው አይሳቱም ያለው? በቃ ተሳስተዋል ሁሉም ማለት ሁሉም እዚህ ላይ ተስማምቶበት እንግዲህ ተሳሳቱ ማለት ሁሉም ነው የተሳሳቱት ማለት በዓለም አቀፍ ደረጃ ቤተክርስቲያን የጥምቀት ጉዳይ ላይ ስታለች ብሎ ያስተምራሉ። እኔ ምን አይነት ድፍረት እንደሆነ በጌታ ስም አሁን ቅድም ሀኒቹ ስትል አንስታ ስትናገር ነበር። የዛ የቁስጥንጥንያው ጉባኤ ላይም ወይም በ creed ደረጃ Niceno Constantinopolitan Creed ኡ ላይም ለኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ይህ አሁን ዓለም አቀፋዊ እምነት ነው ማለት ነው። በዓለም አቀፋዊ ጉባኤ ላይ ሳይቀር ነው እንደ የተባለው። በዓለም አቀፍ ደረጃ ያለው የትኛውም ክርስቲያን የሚያምነውን ያኔ ክርስቲያን አንድ በነበረችበት ሰዓት አሁንም አንድ ነች፣ ግን ይሄ ካቶሊክ ኦርቶዶክስ ምናምን የሚባል ነገር ራሱ እንደዚህ አይነት መከፋፈሎች ሳይኖሩ በፊት በፊት ይሄ ነገር በነገራችን ላይ በዓለም አቀፍ ደረጃ ጥምቀት ለኃጢአት ስርየት ነው የሚል እምነት አለ። ይኸው በጉባኤ በዓለም አቀፋዊ ጉባኤ ላይ ሳይቀር። ፕሮቴስታንቶች ግን በዓለም አቀፍ ደረጃ ተሳሳተች ቤተክርስቲያን ይሉሃል። እሺ እኔ ግን አገኘሁት መጽሐፍ ቅዱስን ይላል። እኔ ይሄ ሲጀመር ምንድነው? በጣም እኔ በጣም ሰይጣናዊ ነገር ነው። Honestly speaking የጌታ ቤተክርስቲያን ጠቅላላ ለሺ ምናምን ለ1500 ዘመናት ስታ ወድቃ ኖራ እነዛ ሁሉ ለ1500 ዓመት ሙሉ የተነሱ እነዛ ሁሉ ክርስቲያኖች የጌታን ቤተክርስቲያንን እንዳጠቃላይ እንግዲህ okay መወከል እንኳን አይደለም፣ ግን at least ግን የጌታን ቤተክርስቲያንን ትምህርት ሊናገሩ የሚችሉ ያ ሁሉ አባቶች ጥምቀት ላይ እንደው ስተው መጽሐፍ ቅዱስን መረዳት አቅቷቸው እኔ ግን መጽሐፍ ቅዱስን ተረዳሁት ማለት ይሄ በጣም አደገኛ blasphemy እና አደገኛ ትዕቢት ነው። ሰይጣናዊ ያልኳችሁ ትዕቢትም ጭምር ስለሆነ ነው። ማለት የሆነ humbleness የለውም ራሱ። የሆነ ሁሉም የክርስቲያን አባቶች የሚስማሙበት ከሆነ የሆነ ቀስ ብለህ ረጋ ብለህ ነገሮችን ወደ ማየት ነው መሄድ ያለብህ። ማለት ሁሉም የክርስቲያን አባቶች ከተስማሙበት የሆነ ነገር ላይ በተአምር ከእሱ ጋር ተቃርነህ በአደባባይ ወጥተህ አፍህን መክፈት ጭራሽ አይታሰብም። ለማንኛውም ግን so አሁን መሰረታዊ ጥያቄ አሁን እዚህ ጋር በደንብ ያዙ guys እንዳትረሱ። Okay ጥምቀት ላይ ተሳስተዋል። በቃ okay እንደዛ ካላችሁ ስላሴ ላይ ተሳስተው ይሁን አንድ መለኮት ሶስት አካል ምናምን እንዳለ አዎ ተነግሯል። አንድ መለኮት ሶስት አካል ምናምን እንዳለ በአባቶች ተነግሯል። እና አባቶች ስተው ቢሆን ለምሳሌ Only Jesus ኦች እንደዛ ሊሉ ይችላሉ። Only Jesus ኦች ይመጡና okay ጥምቀት ለድህነት ነው ብሎ ስለሚያምኑ ማለት ነው። እንግዲህ Only Jesus የሚባሉት እነዚህ Oneness Pentecostal ኦች ጴንጤ ናቸው። Only Jesus ኦችም ግን እነሱ በስላሴ አያምኑም እና ጥምቀት ለድህነት ነው ብሎ ያስተምራሉ። እነዚህኛዎቹ ጴንጤዎች በስላሴ የማያምኑቱ ማለት ነው። እና አባቶች ሁሉ ደግሞ ጥምቀት ለድህነት ነው ይሉ የለ? አዎ እዚህ ላይ አባቶች አልተሳሳቱም፣ ጥምቀት ለድህነት ነው የሚለው ላይ ይሉና ነው እንትን ስላሴ ላይ ግን ተሳስተዋል ይሏቸዋል። ሁለት አይነት ጴንጤ አለ ብያቸዋለሁ። በስላሴ የሚያምንና የማያምን። በስላሴ የማያምኑት Oneness Pentecostal ይባላሉ። Only Jesus እየተባሉ የሚጠሩት ማለት ናቸው። Trinitarian Pentecostal ኦች ደግሞ አሉ። እነሱ ብዙ ጊዜ እዚህ የምናውቃቸው ወንድሞቻችን ናቸው። እና በሁለቱም መካከል ያለውን ነገር ያዝ አድርጉና በሉ አንዳቸው ጋር እነዚህ በስላሴ የሚያምኑት ጋር ስትሄዱ ምንድነው በስላሴ የሚያምኑት ጋር ስትሄዱ ስላሴ ትምህርት ላይ አባቶች ትክክል ናቸው፣ ጥምቀት ላይ ግን ትክክል አይደሉም ይላሉ። ወደ እነዛኛዎቹ ጴንጤዎች ስትሄዱ ደግሞ ስላሴ ላይ ትክክል አይደሉም፣ ጥምቀት ላይ ትክክል ናቸው ይላሉ። አሁን በምንድን ነው የሚታወቀው? በምን ነው የሚታወቀው? አሁን እነዚህ በስላሴ እናምናለን የሚሉ ጴንጤዎች ግን ጥምቀትን የካዱ ሰዎች የጥምቀት ትምህርትን ጥምቀት ለድህነት መሆኑን የካዱ ማለት ነው። ይሄ ዝም ብሎ የማጭበርበሪያ ነገር ያደርጋሉ አንዳንድ ሰዎች። No ጥምቀትን ክዳችኋል ሲባሉ no እንጠመቃለን እኮ እኛም ይላሉ። Okay ትጠመቃለህ፣ ግን ስትጠመቅ ጥምቀት H2O አያድንም እያልክ አይደል የምትጠመቀው? ወይም ደግሞ በጥምቀት ውስጥ የሚሰጠን የእግዚአብሔርን ጸጋ ክደህ የለ የለም በዛ ውስጥ የማገኘው ጸጋ የለም ብለህ ስለካድክ በቃ ምንም አታገኝ አታተርፍበትም። አሁን ትምህርቱን ክደውታል። በጥምቀት ውስጥ የእግዚአብሔር ጸጋ እንደሚሰጥ ማለት ነው። እና ሰው ጥምቀት ላይ ያ ሁሉ የክርስቲያን አባት ከተሳሳተ ስላሴ ላይም ሊሳሳት ይችላል አያስብልም ወይ የሚል ጥያቄ ነው የተነሳው። አሁን ይህንን ያዝ እናድርግና ማለት ነው ሌሎች ትምህርቶችም ደግሞ ማየት እንችላለን ማለት ነው። እንደዛ ከሆነ ነገረ ቤተክርስቲያንን ለምሳሌ ቤተክርስቲያን አራት characteristics አሏት። አንዲት ቅድስት፣ ዓለም አቀፋዊትና ሐዋርያዊት የምትል አይደለ? አንዲት ቅድስት ዓለም አቀፋዊት ሐዋርያዊት በምትሆን ቤተክርስቲያን እናምናለን የሚለው እዛው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የተባለበት ክፍል ላይ ያለ ነው። Niceno Constantinopolitan Creed ኡ ላይ አለ። ይሄ ከጥምቀት ቀደም ብሎ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን፣ ለኃጢአት ስርየት በአንዲት ጥምቀት እናምናለን፣ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን፣ በሙታን ትንሣኤ እናምናለን እያለ ይሄዳል። ይህቺ ቤተክርስቲያን የቷ ናት ነው? ቤተክርስቲያን እነዚህ አራቱን ባህሪያት ማሟላት አለባት። አንዲት መሆን አለባት። ቅድስት፣ ዓለም አቀፋዊትና ሐዋርያዊት መሆን አለባት። የትኛዋ ናት ሐዋርያዊት ቤተክርስቲያን ነው? ፕሮቴስታንት ውስጥ አለ? እሺ አንዲት ቤተክርስቲያን የት አለች? እስቲ የለም። እዛ ጋር ቀጠል አድርጎ እኮ አንዲት ጥምቀት ያለው እኮ ምንድነው recognize የምናደርገው የዛች የአንዲቷን ቤተክርስቲያን ጥምቀት ነው ለድህነት የሚሆነው። ከዛች ቤተክርስቲያን ውጭ የሆነ ሰው ቢጠመቅ እንኳን ያ ጥምቀት አያድነውም። በታሪክ ውስጥ በተለያዩ አጋጣሚዎች ከዛ ከቤተክርስቲያን ውጭ ያሉ ይሄ ምንድነው የሆነ ትምህርት ይነሳና ቤተክርስቲያን ውስጥ ከዛ ላይ አንዳንድ ጳጳሳት ትክክል ያልሆነውን position ይዘው ሊቀጥሉ ይችላሉ። በአንድ በሌላም እንግዲህ ከእውቀት ማነስ ምናምን ማለት ነው። በእነሱ የተጠመቁ ሰዎች ራሱ እነሱም አይድኑም። ሲመጡ በ chrismation ምናምን ይቀበሏቸውና ዳግም ባያጠምቋቸውም ይሄ በቅብአ ሜሮን ምናምን ይቀበሏቸዋል። እና እንዲህ አይነት ነገር አለ ጥንት ላይ። ያም ሆነ ግን በቃ የሚያድነው ጥምቀት ለኃጢአት ስርየት የሚሆነው የኃጢአት ስርየትን የምታሰጠው አንዲት ጥምቀት በቃ ቤተክርስቲያን ውስጥ የተሰጠ ብቻ ነው። ከዛ ውጭ ግን የኃጢአት ስርየትን አታገኝም። ስትመጣ ነው ያንን ድህነት grant የምታደርገው የምታገኘው ወደ ቤተክርስቲያን መተህ ወይ ዳግም ስትጠመቅ ወይ ደግሞ ያኔ ከሆነ ያው በአንዳንድ አጋጣሚዎች እንዳልኳችሁ የሚመጡትን በ chrismation ስትቀበል ስለነበረ ቤተክርስቲያን በቅብአ ሜሮን ወይ በቅብአ ሜሮን አተማ ስትቀበል ያኔ የኃጢአት ስርየቱ ምናምን በምልአት ያኔ ታገኘዋለህ። እና so ያቺ አንዲቷ ቤተክርስቲያን የታለች ነው? ስለዛ ነገረ ቤተክርስቲያን ማየት ይቻላል። ምክንያቱም ቤተክርስቲያን ሁሌም ቢሆን ምንድነው ሁለት ነገሮችን ትይዛለች ማለት ቤተክርስቲያን የክርስቶስ አካል እንደመሆኗ ማለት ነው። አንደኛ መንጋ አለ፣ አማኝ መንጋ አለ። ሁለተኛ ደግሞ ጳጳስ አለ፣ ጳጳሳት አሉ፣ እረኞች። ሁለቱንም የያዘች ናት ቤተክርስቲያን፣ ጉባኤ ናት ቤተክርስቲያን። አሁን ህንፃውን አይደለም እያልን ያለ ነው አይደል? ያው ይሄንን ሁላችሁም ታውቃላችሁ። ህንፃውን ቤተክርስቲያን ተብሎ ሊጠራ ይችላል፣ ግን theologically speaking ቤተክርስቲያን ስንል ምንድን ነው ብያችኋለሁ፣ ብለናችኋል። ጉባኤው ነው፣ የአማኞች ስብስብ፣ ክርስቶስ ራስ የሆነበት ንጉስ የሆነበት የእግዚአብሔር መንግስት ናት ቤተክርስቲያን፣ የእግዚአብሔር ከተማ ናት፣ city of God ናት። እና በዚህ ውስጥ ምን አለ? አንደኛ መንጋዎች አሉ፣ ከዛ ደግሞ እረኞች አሉ። ምኖች? ጳጳሳት። ልክ የቱ ጋር እንደተጻፈው ብለናል። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ቅዱስ ጳውሎስ እንደተናገረው ማለት ነው። ምን ብሏቸው ነበረ? ምንድን ነው የኤፌሶንን ባለፈው እንደውም ቴሌግራም ላይ እንትን እያለን ነበረ፣ እየተማማርን ነበረ። ወደ ኢየሩሳሌም ሊሄድ ጳውሎስ ወደ ሚሊጢን አካባቢ ላይ ተቀምጦ የከተማ ስም እንግዲህ እንትን ሐዋርያት ስራ ላይ ያሉ የከተማ ስሞች በጣም weird ናቸው። እና እሺ anyways በተለይ ወደ አማርኛ ስታመጣቸው እንደዚያ ነው። እና ሚሊጢን ላይ ተቀምጦ ወደ ኢየሩሳሌም ሊሄድ ቸኩሏል። እና anyways ከኤፌሶን ጳጳሳትን አስጠራ ማለት ነው። እና አስጠርቶ ጳጳሳቱን ይመክራቸዋል ምናምን ነገር። ያው ጳውሎስ በጣም በብዙ ድካም ሲያገለግል እንደነበረ፣ ለእግዚአብሔር ጸጋና ለእግዚአብሔር መንግስት በጣም ቀናተኛ እንደሆነ፣ ለጌታ ጸጋና ለጌታ ወንጌል ማለት ነው። እና በጣም በብዙ መከራ ውስጥ እያለፈ እንኳን እንዴት እንደሚያገለግል ምናምን እያስታወሳቸው እናንተም ለዚህ መንግስት በቃ ታመኑ እና በደንብ መንጋውን በደንብ አድርጋችሁ እርዱት እያለ በእንባ ነው የሚመክራቸው። እና ሲመክራቸው ምን አላቸው? እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው እንደው ተጠንቀቁ፣ ተጠንቀቁ። አንዳንድ አሳቾች በኋላ ደግሞ እንደሚመጡ አውቃለሁ እና ሰው እናንተ ይህንን አድርጉ እያለ ይመክራቸዋል። አሁን እዚህ ጋር ምን እንደተናገረ ተመልከቱ። እግዚአብሔር በገዛ ደሙ የዋጃትን የገዛትን ቤተክርስቲያንን ትጠብቋት ዘንድ። አሁን ቤተክርስቲያን አለች፣ የጌታ ቤተክርስቲያን በእግዚአብሔር ደም የተዋጀች፣ በጌታ ደም የተዋጀች ቤተክርስቲያን አለች። እርሷን ቤተክርስቲያንን ትጠብቋት ዘንድ ደግሞ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ይላል። ስለዚህ አሁን ያችን ቤተክርስቲያንን እንዲጠብቁ መንፈስ ቅዱስ ጳጳሳትን እዛ ቤተክርስቲያንን እንዲጠብቁ ጳጳሳትን ወይም እረኞችን ማለት ነው። ጳጳስ ማለት እረኛ ነው። እረኛ፣ ሽማግሌ፣ ጳጳስ ምናምን እየተባለ ይጠራል በጥንት ላይ እንደዛ ማለት ነው። እና እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል። ስለዛ በቤተ ክርስቲያን ውስጥ ሁሌም ቢሆን ጳጳሳት እረኞች አሉ፣ overseers አሉ። ከዛ ደግሞ መንጋ አለ። ሁለቱንም እንደዚህ በያዘ መልኩ ጳጳሳትን መንጎችን በያዘ መልኩ ይሄ ጉባኤ ማለት ነው ከሐዋርያት ጀምሮ መምጣት አለበት። ምክንያቱም ጌታችንና መድኃኒታችን ኢየሱስ ምን ብሎ ስለተናገረ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ፣ አጥምቁ አስተምሩ ስላለ በማጥመቅ በማስተማር ይህቺ ጉባኤ የክርስቶስ ጉባኤ እስከ ዓለም ፍጻሜ መቀጠል አለባት። አሁን ድንገት ብቅ ያሉ ፕሮቴስታንቶች ሁሉ ይህንን የቤተ ክርስቲያን ባህሪ ሊያሟሉ አይችሉም። ስለዛ የጌታ ቤተክርስቲያን መሆን አይችሉም ማለት ነው። በፍጹም አይችሉም። ስለዛ አሁን በአባቶች ትምህርት ምናምን እንሂድ ከተባለ ጥሩ ነው። Actually በመጽሐፍ ቅዱስ ላይም ይሄ ነገር አለ በግልጽ፣ ግን